ኢትዮጵያን ያህል ሀገር የሆነ ነገር ልስጥና ስጡኝ የሚልን ሀገር ካልሆነ እኮ ብሎ ብሎ እኮ መጨረሻ ወረራም ሊያጋጥም ይችላል እኮ። በነገራችን ላይ ኢትዮጵያ ሲሆን የሚበረግገው፣ ኢትዮጵያ ሲሆን የሚደነግጡት ስለሚያውቁ ነው።
ይሄ እዛ በድምፁ በካርድ የሚመርጠው፣ እዚህ ግን ጥይት መግዣ የሚልከው።
ለመጀመሪያ ጊዜ ቻይና በታሪኳ ከሀገሯ ውጭ naval base ስታቋቁም ጅቡቲ ነው ያቋቋመችው። ምን ያህል strategic importance እንዳለው ውሰድ። የኢትዮጵያ ደግሞ እስትንፋሷ ነው። ከዋናው ነጠሉህ። ተረጋግተህ አስበህ ወደ ዋናው እንዳትመለስ ደግሞ የቤት ውስጥ ደግሞ ትንሽ አጀንዳ ይሰጡ።
ምን ይዘህልኝ ነው የምትመጣው ብዬ ስል ድራሽን አጥፍቼ ምጥማጥን አጥፍቼ እኔን የሚመስል ቅርጽ አድርጌ ጠፍጥፌ ነው ይላል። የሆነ አንድ ጋዜጠኛ ስለጻፈ ወስዶ ከሚለጥፈው የልጅቷን ቤተሰቦች ደውሎ ገብታለች።
እኔ እዚህ ላይ ኢንሳ፣ ብሔራዊ ደህንነት፣ ፌዴራል ፖሊስ ከዚህ ጀርባ ያለውን የተከታትለው fake news ዓላማው demonize ማድረግ አገርክን ነው የምታወቀው። የሽግግር ምናምን ሰነድ ያቀረብኩትን 66 እኮ ነው የጀመርነው ሽግግር የሚባለውን። ሽግግር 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 ትላለህ። አገሩ እየተሻገረ እየሄደ ነው። ከአባይ ወልዱ ጋር ተጨባብጦ እስከ ግጨው ሰጠናል ከዚህ በኋላ ምናምን ተፈቷል ብሎ ያጨበጨበ አንድ ጉድ የሆነ ሰው ከማሲንጋ ጋር ቆመ። እላይ ላይ ወጦ በወያኔ ዘመን ሲረግጥና ሲያስረግጥህ ኖረ።
መንደር ውስጥ ሆኖ እዚህ ጋር የዘመነ አይ የጎጃም ፋኖ ነኝ ይልሃል። እዚህ ጋር ህዝባዊ ኃይል ነው እኔ ነኝ መሪው ይልሃል። እዛ ጋር አሰግድና ማን ነው መከታው የሚባለው? ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የሀቅና ሳቅ ሚዲያ አድማጭ ተመልካቾቻችን እንደምን ሰንብታችኋል? በእርግጥ ከአንድ ከሁለት ቀን በፊትም በዳጉ ላይ ተገናኝተናል። እንግዲህ በሳምንት ሁለት ፕሮግራሞች አሉ እኔና ጌትሽ የምንገናኝባቸው። አንደኛው ዳጉ ነው፣ የተለያዩ መረጃዎችን የምንቀባበልበት ነው። ሁለተኛው ደግሞ የዛሬው ወቅታዊ ጉዳዮችን እንደው በተቻለ መጠን ለእናንተ የምናጋራበት ፕሮግራም ነው። አብራችሁን እንድትቆዩ like እንድታደርጉ፣ share እንድታደርጉ፣ ከተቻለ ደግሞ በ super chat ና በ super sticker ም አለን እንድትሉን እንፈልጋለን። እንኳን ሰላም መጣህልን ጌትሽ።
እንኳን ሰላም ቆየኸኝ ውቤ። እኔ ምልክ
ዛሬ እንግዲህ አንተ ነበርክ እኮ እንኳን ደህና መጣችሁ ማለት ያለብህ።
ማሳይ ትምህርት በሬዲዮ ነው ተባለ። Anyways እኔም እንደምን አላችሁ እንዴት ቆያችሁኝ ማለት እፈልጋለሁ። አስቀድመህ አንተም እንዳልከው አብረውን መሆናቸውን እየተከታተሉ መሆኑን አንዱ የምናውቀው like ሲያደርጉልን፣ share ሲያደርጉ comment ኦቻቸውን ነው። ለባለፈው በጣም እናመሰግናለን።
አዎ በርቱ ስትሉ ነው እኛም እንበረታለን እንላለን። የተለያዩ ነገሮችን ጥረት ለማድረግ እንሞክራለን። እስኪ የተለያዩ ጉዳዮች አሉን ዛሬ ሆነን ለመናገር። ወደዛ ጉዳዮች ከመግባታችን በፊት አንዳንድ ነገሮች እንደው ለማንሳት ያክል በሚል ነው። እንግዲህ አንደኛው የአቶ አደም ፋራህ ልዑክ 47ኛውን የጅቡቲ የነጻነት ቀን ለመታደም ጅቡቲ መግባታቸው ተገልጿል። እንግዲህ ኢትዮጵያ የነጻነት ቀን ሳይሆን የድል ቀን ነው የምታከብረው። በጣም ደስ የሚል ነገር ነው። Wow እንዴት ደስ የሚል ነው እባክህ። ነጻ የወጣንበት ቀን፣ ከቅኝ ግዛት ነጻ የወጣንበት ቀን አንልምና ረመጥ ሆኖበት ነበር ለጣሊያን የኢትዮጵያ ሕዝብና ሄደዋል። Anyway ምንም ማድረግ አይቻልም። እንግዲህ ጅቡቲም እኮ የኛው ነበረች ታውቃለህ።
ጅቡቲ ያው በዚህ የጅቡቲ ኢትዮ ጅቡቲ ምድር ባቡር በሊዝ ተሽጦ ነው።
አረ ጅቡቲ ራሷ የማን ሁሉንም ከኛ እንዳትልና እንትን እንዳትል።
የኢትዮጵያ ያው ችግር የለውም፣ የኛው ነው የነበረው ጥቅሉ። ጅቡቲም even እስከ አንዳንዶች ይህንን ወስደው ሌላ ነገር ይመስላቸዋል። Anyways በሀገራት መካከል የ bilateral የሁለትዮሽና በቀጠናዊም በአህጉር ጉዳይም በዓለም አቀፍ ጉዳይም ኢትዮጵያና ጅቡቲ መልካም የሆነ ግንኙነት አላቸው። አንዳንድ የሚነሱ ጉዳዮች አሉ። ቅድምም ወዳጃችን አብርሃም
ከወደብ ጋር ተያያዘ ሊነጋገሩ ይችላሉ።
ጅቡቲ ላይ ከሾፌሮችን ያለው treatment የሚደርስባቸው አንዳንድ ጉዳይ ምንድን ነው ኢትዮጵያዊ እና በኢትዮጵያና በጅቡቲ መካከል ያለው የዲፕሎማሲ ግንኙነት እያደገ ሲሄድ አብሮ treatment ኡ እያደገ ይሄዳል። Anyways በነጻነት በዓል ላይ ተሳትፈው በሌሎች ጉዳይም በኢኮኖሚም በሁለትዮሽ ጉዳይም ይነጋገራሉ ተብሎ ይጠበቃል።
አዎ አይ ትልቅ ነገር ነው። በነገራችን ላይ ቅድም ካነሳነው ነገር ጋር በተያያዘ መቼስ ወደ ዋና ጉዳይ ከመግባታችን በፊት ሰዎች እየገቡ like እያደረጉ ምናምን እኛም እንደው እያዋዛን ለመቀጠል ያክል ግድ የለም፣ ዞሮ ዞሮ አሁን እኛ ሉዓላዊት ሀገር ነች ጅቡቲም፣ ኢትዮጵያም፣ ሌሎቹም በዙሪያችን ያሉ አንዳንድ ሰዎች ኢትዮጵያ አሁን ያላት ካርታ በዚህ ጊዜ ነው የመጣው ምናምን ይላሉ እና አሜሪካስ አሁን ያላት ካርታ መቼ የኖረ ነው? አብዛኞቹ ደግሞ በቅኝ ግዛት ስር የነበሩ የአፍሪካ ሀገራትም ሌሎቹም ይሄ ካርታውን ይሄ አሁን የምንለውን ወሰናቸውን demarcated የሆነውን ከመቼ ጊዜ ወዲህ ነው ያገኙት የሚለው እንዲሁ ማየትም ይቻላል። እና እንግዲህ የእሳቸውን መሄድ በተመለከተ በጣም ቀላል ነገር አይደለም ያለን። ዋናው 90% 95% ነው አለ። በዛ በኩል ያለን የውጭ ገቢ ንግዳችን
ሙሉ ነው። በቃ already 95 96% ብትለው ሌሎች በኢትዮጵያ አየር መንገድ በኩል ስለሚጓጓዙ ነው።
አንዱ ወደባችን የኢትዮጵያ አየር መንገድ
በቃ አንዱ ወደባችን የኢትዮጵያ አየር መንገድ ስለሆነ ነው እንጂ ከዛ ውጭ ውቤ ዙሪያውን ያለው ብታየው አንዱ የአሰብ ወደብ ነው። እኛም አንጠቀመውም እናንተ አትጠቀሙት አይነት ነው approach ኡ ያለው። Port of Sudan ነው። በላይ በኩል የሱዳን port አለ። እሱ በጣም ሩቅ ነው። ምጽዋ አለ፣ ሩቅ ነው። Of course ለሰሜን ኢትዮጵያ ለጎንደር አካባቢ operate ቢያደርግ የምጽዋ ወደብ fully ወደ economic integration ብንገባ ኢትዮጵያ፣ እኔ በነገራችን ላይ አሁን ይሄ የወረራ sentiment ምናምን አይደለም፣ ለታሪክም ነው መናገር ያለብን። ኢትዮጵያን ያህል ግዙፍ ሀገር፣ ኢትዮጵያን ያህል ለሁሉም ጎረቤት፣ ጅቡቲ እንግዲህ ውሃ የሚጠጣ ከኢትዮጵያ ነው። ጅቡቲ አትክልትና ፍራፍሬ ያገኛል፣ መብራት ያገኛል። እኔ አንዳንድ ጊዜ unfair ነው። ኢትዮጵያን ያህል ሀገር የሆነ ነገር ልስጥና ስጡኝ የሚልን ሀገር ካልሆነ እኮ ብሎ ብሎ እኮ መጨረሻ ወረራም ሊያጋጥም ይችላል እኮ። በነገራችን ላይ ልትዋጋም ትችላለህ። መቼ የሆነ ጊዜ የፈለገው ብታፍነው ብለው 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 የማይሆን ነገር ይሆናል። እና የኢትዮጵያ መንግስት በኋላ ላይም ከ fake news ጋር ከጠቅላይ ሚኒስትር ጽሕፈት ቤት ጋር አብረን አስተሳስረን እናየዋለን። የኢትዮጵያ መንግስት በዲፕሎማሲያዊ መንገድ በሰጥቶ መቀበል መርህ ወደብ ለማግኘት ጥረት እያደረገ ነው። እኔ ጅቡቲዎችም ለኢትዮጵያ ወደብ ቢሰጡ ምን መጥፎ ነው ብዬ
ጥሩ ግንኙነትም ነው እስካሁን ያለንም ግንኙነት አዎ።
ጥሩ ነው ግንኙነታችን። ግን 11 ሀገር navy base አለ። 11 ሀገር በነገራችን ላይ 11 ያው navy base camp ያለው ማለት ነው ውቤ። ከዛ ውጭ ደግሞ ሆቴል የሚባል አለ። ይሄ ሆቴል navy አለ። ትመጣለህ፣ ሻንጣህን ይዘህ ሆቴል ላይ ቁጭ ብለህ ቅኝት የሚሰሩ አሉ። ወይ resort navy ም ሊሆን ይችላል። ለምሳሌ የባህር base የሌላቸው ግን አካባቢውን በ military የ military እንትኑን strategic importance ኡን Red Sea ላይ እንደዚህ base ያላቸው አሉ። እና ይህን የሚያደርግ ሀገር ኢትዮጵያ ሲሆን የሚበረግገው፣ ኢትዮጵያ ሲሆን የሚደነግጡት ስለሚያውቁ ነው። ኢትዮጵያ ይገባታል እንደሚገባትም once የኢትዮጵያ እንደነበረም ስለሚያውቁ ነው። ራሱ Horn of Africa እኮ ኢትዮጵያ ነው። ሌላ ምን አለው ውቤ? Horn of Africa ኢትዮጵያ ነው።
ዙሪያውን ያለው ሀገር እንደው ተሰባስቦ የኢትዮጵያን ሕዝብ ያህል ቁጥር የለውም። ደግሞ የቁጥር ጉዳይ ብቻ አለ። ብዙ ጊዜ እውነት በቁጥር አይገለጽም። ያለን ትስስርም ቀላል ነገር አይደለም። እንዳልከው በርካታ ሀገራት ወታደራዊ base ኣቸውን እያኖሩ ነው ያሉት።
ህዝብ እንጋራለን።
አንዳንዶቹ አሁን ቻይናም almost 5,000 አካባቢ በጣም የሚገርም ነው ያለው እና
ለመጀመሪያ ጊዜ ቻይና በታሪኳ ከሀገሯ ውጭ naval base ስታቋቁም ጅቡቲ ነው ያቋቋመችው። ምን ያህል strategic importance እንዳለው ውሰድ። የኢትዮጵያ ደግሞ እስትንፋሷ ነው። አንድ ቀን በወደቡ ጉዳይ የሆነ ምክንያት ተነስቶ ሌላውን ውቤቶ እሺ ከጅቡቲ ጋር ያለህ መልካም ግንኙነት ምናምን ያው ሰጥቶ መቀበል ነው። እነሱም ወደብ ሽጠው ነው የሚኖሩት አከራይተው በለው። የኢትዮጵያ ኢኮኖሚ ባደገ ቁጥር የበለጠ እያደገ የሚመጣው የጅቡቲም ኢኮኖሚ ነው እያደገ የሚመጣው። ግን በዛ ረገድ ወደቡን በማስተዳደር፣ infrastructure በመዘርጋት፣ በዜጎች handle በማድረግ እነዚህ ምን ይመስላሉ የሚለው አንድ ነገር ነው። ከዛ ውጭ ግን ለምሳሌ ሀውቲ ወይ ነገ ሌቶ ከዚህ በፊት ጠቅላይ ሚኒስትሩም በደንብ አድርገው አብራርተውታል፣ ሕዝብ ተወካዮች ምክር ቤትም በሌሎች መድረኮችም። እና ነገ ኢትዮጵያ ምንም ዳፋ በሌለው የሀውቲ አማጽያን ወደ አሜሪካ፣ አሁን አንዱ ስጋት የምታየው አይኤስ አልሸባብን እና የሀውቲ አማጽያን ከተደራጁና ከተጠናከሩ naval base ኡን ሊያጠቁት ይችላሉ ጅቡቲ ያለውን። ያ ቢሆን ውጊያ ቢፈጠር ወይ እዛ ባለው Pacific Ocean ላይ ወይ China Sea ላይ በሚኖር በታይዋን ምክንያት ግጭት ቢፈጠር፣ ለምሳሌ ታይዋን እቅድ ይዘው እየተንቀሳቀሱ ነው። የሆነ ቀን መወረሯን ሳትሰማ፣ ታይዋን መወረሯን ሳትሰማ አሜሪካ በአንድ ሰዓት ውስጥ እንወራለን የሚል እንትኖች አላቸው፣ ፕላኖች አላቸው። ቻይናና አሜሪካ እዛ ባለው ቢዋጉ እኛ እዚህ እንዘጋጋለን። ነዳጅ ቅድም ያው አብርሽ እያወራን ነበረ። ነዳጅ ከተማ ውስጥ እንደዚህ ችግር አለ ምናምን ብሎ So አንድ ቀን መንገዱ ቢዘጋ totally እኛ collapse እናደርጋለን ማለት ነው። እና አስተማማኝ ወደብ ይኖረን በቀጠናው ላይ፣ በቀይ ባህር ቀጠና ላይ ሲባል ብዙ ያው panic ያደርጋል፣ frustrate ያደርጋል። የኢትዮጵያ ካርታ ደግሞ እንዳልከው የጠላቶቻችን ናቸው ካርታውን የሰሩት፣ የኢትዮጵያን ካርታ። እኔ የኢትዮጵያ ጠላቶች በቅኝ አልተገዛንም ብለን fully ለመናገር የሚያስችለን ወደ ቀይ ባህር ስንመለስ ነው ብዬ የማስበው እንጂ ከዛ ውጭ ሻዕቢያን አደራጅተው፣ ሻዕቢያ እንግዲህ ጀብሃ በኋላ ነው ሻዕቢያ የመጣው። ሻዕቢያን አደራጅተው ጀብሃ ተደራጅቶ ሁለቱም ጽህፈት ቤት፣ ኦነግ ጽህፈት ቤቱን ካርቱም፣ I'm sorry፣ ካይሮ አድርጎ በታች እንግዲህ በታች ኦብነግ አሁን ያው ሰላማዊ ፓርቲ ሆኗል። ያው የኦጋዴንን ለመገንጠል፣ ከላይ ደግሞ ኤርትራን ለመገንጠል ተብሎ ተሰርቶ በጠላቶቻችን የተሰራ ካርታ ነው ያለን። ይሄ የብሔር ካርታውም ውስጥ አገር ውስጥም ያለ ነው። የብሔር እኔ እሱን እንግዲህ መነጋገር አለብን፣ ሀሳብ መፍራት አለብን። እና ኢትዮጵያ ሉዓላዊ ነፃነቷን ታሪኳን አስጠብቃ ጥቅሟን ነው ብለን የነፃነት ቀን ማክበር አለብን ብዬ የማምነው ዳግም ወደ ቀይ ባህር መርከቦቻችን ሲቆሙ፣ በቀይ ባህር ዳርቻ የኢትዮጵያ ሰንደቅ ሲውለበለብ ነው የሚል እምነት አለኝ።
Thank you። በነገራችን ላይ አሁን ያነሳውንም በተመለከተ ሀሳቦች መነሳት አለባቸው። ተሽኮርምመን ማለፍ የለብንም። ሳይንሳዊ በሆነ መንገድ የማየት ጉዳይ ነው። ይሄ ዝም ብሎ ድርቅ ብሎ ይሄ ጎሳ ምንድን ነው እሱ የጎሳ ፌዴራሊዝም ምናምን የሚለው ቀውስ እሱ ሌላ ቀውስ ነው። ግን አሁን ያለው ህብረ ብሔራዊ ፌዴራሊዝም ነው ያለው፣ ምንም ጥያቄ የለውም። ይሄ ማለት ምን ማለት ነው? አማራ ክልል ላይ ትግርኛ ተናጋሪው አለ፣ አፋን ኦሮሞ ተናጋሪው አለ፣ ስልጥኛ ተናጋሪ ሁሉም አለ። ኦሮሚያ ውስጥ እንደዚህ አለ፣ ትግራይ ትኖራለ፣ ሰዎች ይኖራል። ህብረ ብሔራዊ ነው ፌዴራሊዝም። ነገር ግን የሄድንበት መንገድ፣ እስካሁን የመጣንበት ቆም ብለህ እኮ ትገመግማለህ። ሀገራት እኮ እንደዛ ነው። አሜሪካ ስትመሰረት ለምሳሌ መጀመሪያ ሰሜኑና ደቡቡ፣ እንደውም ይሄ ምንድነው እሱ የእርስ በርስ ጦርነት ሁሉ civil war ላይ ነበረ። በኋላ 13 አካባቢ ሀገራት መጀመሪያ ነበሩ እያለ እያለ ወደ 53 state ኦች ናቸው ባልሳሳት፣ እንደዛ እንደዛ ሆኑ። ይገመግማሉ። ህገ መንግስታቸው ስንት ጊዜ ነው ያሻሻሉት?
መሰረታዊ ነገሩ ከዛ በላይ ነው ቢሎ።
50 ምናምን ጊዜ አላሻሻሉ? እኛ ጋር እኮ ዶግማ ሆነ። እንደውም እኮ አንዳንድ ጊዜ እነ መጽሐፍ ቅዱስ የዚህ ዓመተ ምህረት ትርጉም ምናምን እየተባለ በጣም የተለያዩ ነገሮችን እመለከታለሁ። በራሱ አውድ እመጣበታል።
ይሄ ምናምን
አዎ፣ version ኑ ላይ ብዙ ነገሮች አሉ። ይሄኛው እኮ በቃ የዶግማም ዶግማ ሆኗል። እና አንዳንዴ ካልጠቀም ከነባራዊ ሁኔታ አኳያ የምታየው ነገር ይኖራል እና ማየት አለብን ወደፊትም። አለበለዛ ምንድን ነው እሱ እንግዳ ያደርገዋል። አሁን ለምሳሌ አማራ ክልል ላይ በጣም እኮ ይገርማል። ወይ አፍኖ ሁሉንም እንትን አማራ ነው ይልሃል፣ ቅማንት አማራ ነው ይለዋል። ምንድን ነው እሱ ራያ አማራ ነው ይለዋል። እንትን ነኝ እያለህ እንትን ትለዋለህ ምናምን የመግፋት ነገር አለ። ወደ ኦሮሚያም ስትሄድ ሰዎች ይኖራሉ እኮ፣ በዚህ መሬት ላይ ይኖራሉ እና መፈተሽ አለበት። ወያኔ የፈጠረው ነገር ነው ይሄ አማራ ክልል፣ ኦሮሚያ ክልል ሰዎች በፊት ይኖሩ ነበረ። እንደ ክፍለ ሀገሮች አሉ አካባቢዎች፣ አርሲ አለ፣ ወለጋ አለ፣ ሸዋ አለ፣ ዋሴቨር አለ፣ ወሎ አለ፣ ጎንደር አለ፣ ጎጃም አለ። እንደዚህ በሰላም ኖረናል ምናምን ብለናል።
መሬት ከብሔር
ይሄ አንተ ነው አለውና አማራ ክልል ነው አለውና እዛ ውስጥ አሁን ለምሳሌ ከሚሴ አካባቢ ምናምን ስትመለከት ልክ እንደው በእንትን የመጣ የሆነች ጥገኝነት የሰጠኸው asylum የሰጠኸው አይነት ነገር in fact ጥሩ ነው። ለምሳሌ ልዩ ኦሮሞ ብሔረሰብ ዞን መባሉ ሌሎች አካባቢዎች ላይ ልክ ይሄ በሆነበት ሁኔታ ኦሮሚያ ውስጥም እንደዚህ አይነት ነገር እንዲኖር እፈልጋለሁ። አማርኛ ተናጋሪ በብዛት ያለበት አካባቢ ልዩ ዞን ቢሆን ምንም ችግር የለውም። ይህንን in fact ባለሙያዎች ቢናገሩት እመርጣለሁ እኔ። ግን የማይሆንበት ምንድን ነው? የሆነ ቦታ ላይ የሰራ ነገር ሌላ ቦታ ላይ የሰራ መሆን መቻልም አለበት። ነገር ግን ጥገኛ asylum ምናምን አለ። ኢትዮጵያውያን ናቸው፣ የራሳቸው ቦታ ላይ ነው ያሉት። ከወለጋ ያባረርከው በአንድ በኩል ወሎ keenya ትልና ራያ keenya ትልና ወሎየውን ግን ይገለዋል እዛ ጋ ያለው ሸኔ መልሶ ማለት ነው። ጸያፍ የሆነ ነገር ማለት ነው። የምትፈልገው ምኑን ነው?
እኔ
ካርታውን ነው ወይስ
ዝርዝሩን ውቤ ማለት ያነሳኸው ነገር I think ራሱን ችሎ ብንወያይበት ምናምን በጣም ወሳኝ ነገር ነው ያነሳኸው። Seriously የኢትዮጵያ የብሔር ፖለቲካ ብሔሮችን ልትቀይራቸው አትችልም። ውስጡ ብዙ ነው። በታሪክ ተገለባብጠናል፣ ረዥም ዘመን ኖረናል ካል በጦርነትም በንግድም በጋብቻም ቅይሮች አሉ። ሁሌ አንተ የምትለዋለህ ምድርን ጠፍጥፎ የሰራ ሰው የለም እዚህ ሀገር ላይ፣ በጋራ እየተዋደቀ ይዞ የመጣ ነው። እና እኔ በጣም የሚገርመኝ፣ የእውነት የሚገርመኝ በ30 ኪሎ ሜትር ቀይ ባህር አለ። ከኢትዮጵያ ድንበር የመጨረሻው ድንበር ላይ በ30 ኪሎ ሜትር ቆመህ ርቀት ቀይ ባህርን ታየዋል።
ስለዚያ ማሰብ አልቻልንም፣ አእምሯችን እንዴት እንደተደፈነ። እዚህ ግን መጠን የሆነ እኔ ይመለስ አይመለስ ምናምን በሚለው አንዳንዶች ደግሞ እየቆረጡ ሌላ ነገር እንዳይሉን እንጂ የሆነ ይሄ ወረዳ የኔ ነው ትላለህ። አየኸው፣ ከዋናው ነጠሉህ። ተረጋግተህ አስበህ ወደ ዋናው እንዳትመለስ ደግሞ የቤት ውስጥ ደግሞ ትንሽ አጀንዳ ይሰጡሃል። በሩን ዘግተውብሃል፣ መውጫ የለህም። ግን ሳሎኑ የማን ነው? ምኝታ ቤቱ የኔ ነው ትላለህ። ቤቱ ቤቱ ነው የሚያገለግል መውጫ መግቢያ ሲኖረው ነው። የምትወጣ ለምነህ ነው። ይዘጉብሃል በሩን። ሊዘጉብህም ይችላሉ። እንደሚዘጉም አሳይተዋል። የኢትዮጵያን ብር ከግብይት ከ port corridor እንዲወጣ ምናምን ይሉሃል። እሱ ተወስኗል አልተወሰነም፣ ግን ምንድን ነው አልበላሽም ምን አመጣው?
Imported የሆነ ደግሞ ይሄ ሀሳብ ደግሞ በጣም ከሚገርም ነገር ከዲሲ እና ከሚኒሶታ imported የተደረገ look አሁን ዲሲ ላይ መሰለኝ አምስተኛው ነው ምናምን የስራ ቋንቋ ነው አማርኛ። ደስ ይልሃል እዛ ሄደህ ይሄን ነገር ግን እዚህ ደግሞ ስታመጣው ደግሞ በጣም የተዛባ import የተደረገ እዚያ እኛ የፈጠርነው አይደለም። እዚህ ኢትዮጵያ ውስጥ ያሉት የኢትዮጵያ ልጆች የሚያደርጉ ነገር አይደለም። እዛ ያሉት ናቸው። ይሄ እዛ በድምፁ በካርድ የሚመርጠው፣ እዚህ ግን ጥይት መግዣ የሚልከው ሚኒሶታ ላይ ቁጭ ብሎ almost አሁን እንግዲህ almost የምልህ ሚኒሶታ ግዛት ብትሆን ፕሬዚዳንት የሚመረጥ አፋን ኦሮሞ ተናጋሪ ሁሉ ሊሆን ይችላል። ነገር ግን እዚህ የሚሰራው ነገር አለ። Imported የሆነ መከራ ነው የምንሸከመው እና መጠናት ያለበት ነው። ዞሮ ዞሮ
በሰለጠነው ዓለም እየኖረ እኔ አሁን ነገሩን ካመጣሁ አንዱ ይሄ እምነት ብቻ ነው ኢትዮጵያ መግዛት ያለበት ይላል አንዱ አንድ ቀን እና የሚኖረው ዋሽንግተን ነው። ይሄ እምነት ብቻ ነው እዛ እምነትህ የግል ነው። ድሮም ኢትዮጵያ ውስጥም አፄ ኃይለሥላሴ ብለውታል የሚባል ነገር አለ። እምነት የጋራ ነው፣ sorry፣ እምነት የግል ነው፣ ሀገር የጋራ ነው። ቁጭ ብሎ እዛ ይሄ እምነት ብቻ ነው፣ ይሄ ብሔር ብቻ ነው ኢትዮጵያን መግዛት ያለበት ይላል። ዶክተር ደረጀን ታውቀዋለህ፣ ዘማሪውን። ኢትዮጵያ የምትድነው አማራ ሲገዛት ነው ይላል። በክርስቶስ ክርስቲያን ነን የሚል ሰው ገብቶሃል አይደል? ያን እና ትናንት ከአንድ ወዳጅ ጋር እያወራን ነበረ። ያዳምጠዋል ብዬ ተስፋ አደርጋለሁ ፕሮግራሙን። የሆነ ቦታ ወደ ሳር ቤት ነበርኩና ይህ ነው የብሔርተኝነት ክፋቱ በሽታው። አይንህ ታያለህ፣ ግን አይንህ ያየውን comprehend ማድረግ አይችልም፣ understand አያደርገው። በጆሮህ ትሰማለህ፣ የሰማኸውን ካየኸው ከምታስበው ወደፊትም ካለ vision ጋራ አሰናስለህ ትርጉም አትሰጠውም። 4 ኪሎ ለምሳሌ ይሄ ኮሪደር ልማት ለምቷል አይደል? ብሔርተኛ ከሆንክ ይህንን ያለሙት ግራና ቀኝ አረንጓዴ ያለበሱት ምናምን በቃ ሳሩን እነከሌ ብሔር ስለሚሸጥ የሚፈርሰው ደግሞ ብሔር የነከሌ ስለሆነ ነው የምትል። ብሔርተኝነት እንዳታሰላስል፣ እንዳታስብ፣ እንዳትማር፣ እንዳትሄድ ማድረግ የሚችል በሽታ ነው።
ምንጩ ብሔርተኝነት ድንቁርና ስለሆነ በነገራችን ላይ አንዳንድ ሰዎች እኔ እንደው ይሄንን ነገር እንዝጋውና ሌላ ጊዜ በደንብ እንመጣበታለን። አዋቂ ነኝ ብሎ አሰበ የሆነው ይሄ የሚያጣጥለው ሌሎችን የሚያናንቀው የሚያጣጥለው ሱሪ መልበስ አስተማርኩ የሚል አለ። አንዱን እኮ እንዴ መቼ ነው እንደው ሱሪ መልበስ ያስተማራችሁ? ሱሪውን ስታወልቁት ራቁታችሁን አልቀራችሁም? ሱሪውን መልበስ አይ ቁምጣ አድርገን ፓንት እንግዲህ ፓንትን የሚያስተማሩት ይሄ እንትኑ ያበደው እንትን አሜሪካን ሀገር 30 ዓመት ተቀምጦ እንትን እንኳን አልቻለም። ይሄ alphabet እንግሊዝኛ alphabet ኦችን ከዛ ፊደሉን አልቆጠረም። ሌላው ደግሞ ይሄ ተናቀ የተባለው ተገፋ የተባለው well አየህ አንዳንድ ጊዜ ተጨቁነህም ከነበረ ተጨቁኛለሁ፣ ተገፍቻለሁ፣ እንዲህ ተደርጊያለሁ ስትል ከዛ overcome የምታደርገው እነዛን ችግሮች በመማር እንደሆነ ገብቶት ዝም ብለህ አጥና እስኪ። አሁን እነማን ናቸው በደንብ እየተማሩ ያሉት? እምልህ የኢትዮጵያ ልጆች ናቸው ሁሉም ቋንቋ የሚናገሩት። እኔ ሁለቱም ቋንቋ ተናጋሪ ነኝ። ባለፈው አንድ ፕሮግራም ላይ እንደውም አብን ከኔ የተሻለ ሊቀመንበር ሊያገኝ አይችልም ብያለሁ። በአማራነት እንቆጣጠር ከተባለ ይሄ ግርግሩ ምናምን አይደለም። አማርኛ መናገር ከሆነ እምልህ ኦሮማራ እኔ ነኝ በዚህ አጋጣሚ እና ዝም ብዬ ሳጠናው ይሄ የተገፋው ተምሮ ምናምን ብሎ ውጭም ሲሄድ በደንብ ስራው ላይ እንትን፣ ሌላው ግን በቃ ተኮፍሶ ቁጭ አለ አንዳንዱ ማለት ነው። ሁሉንም አይወክልም። So ብንን ስንል ትግል ውስጥ ትገባለህ። በ24 ሰዓት 4 ኪሎ እገባለሁ ትላለህ። ህልም ውስጥ ነው የምትገባው። ከህልምህ ጋር ትኖራለህ። 4 ኪሎ ስትገባ ደግሞ በኋላ እንመጣበታለን። በነገራችን ላይ ምን ይዘህልኝ ነው የምትመጣው ብዬ ስል ድራሽን አጥፍቼ ድምጥማጥን አጥፍቼ እኔን የሚመስል ቅርጽ አድርጌ ጠፍጥፌ ነው ይልሃል። ከመሰል አብረኝ ትኖራለህ ይላል። ከዛ ሌሎቹ እሺ ብለው እንግዲህ አበባ ይዘው ይጠብቁታል ማለት ነው። እና እንዲህ አይነት ህልም ውስጥ ለመኖር ትገደዳለን። ይህንን ካልን በኋላ ወደ ቀጣዩ አጀንዳ ብንሄድ።
ወደ ቀጣዩ አጀንዳ እንሄድ።
ቀጣዩ አጀንዳ በነገራችን ከ fake news ኡ ጋር የተያዘ ጉዳይ ነው ያለን።
ማስተዋልን ይስጠን ነው።
ግን ወደዛ ከመሄዳችን በፊት በጣም ተራ የዝርፊያ ጉዳይ ነው ተብሎ የወጣ አንድ መረጃ ነበር። አንዲት ልጃገረድ እንስት እህታችን መኪና ሰረቀች የሚል ነገር ወጥቶ ነበር እና ፖሊስም ጉዳዩ ላይ በጣም ስለሄደበት፣ fake news ኦችንም አጣርተን መረጃ እንሰጣለን የሚሉ አካላትም በዚህ ጉዳይ ላይ በጣም እጃቸውን ስላስገቡበት፣ ጉዳዩ ስለቀጠለ እስኪ ምንድን የሆነው የሚለውን አየህ፣ fake news፣ የተሳሳቱ መረጃዎች፣ ያልጠሩ መረጃዎች እንዴት highly እንደሚሄዱ ማሳያ ነው። እና አንድ አባባል አለ፣ ከእውነተኛው መረጃ ይልቅ ሀሰተኛ መረጃዎች 500 እጥፍ ይፈጥናሉ።
ሀሰት በጣም በፍጥነት ነው።
አንደኛ በሰዎች ፍላጎት ላይ ነው የሚሰሩት። አንተ የምትፈልገው ነገር አለ ለምሳሌ በዛ ላይ ነው የሚሰሩት። ሁለተኛ ነገር ደግሞ ባህል አድርገነዋል መጠራጠር። ይሄ አፍራሽ ነገሮችን ባህላችን አዋቂነት አድርገነዋል፣ አጠራጣሪ ነገሮችን። ለምሳሌ ጠቅላይ ሚኒስትሩ በሆነ አውሮፕላን ወጡ ምናምን ብሎ አንድ አክቲቪስት የሆነ ሰዓት ላይ እንትን ብሎ በጣም ሰማይና መሬት ተንቀጥቅጦ ምናምን ነበር። ሰዎች አይ እንደዚህ አይነት ነገርን ባህል አድርገነዋል ምናምን ብለዋል። ልጅቷ መኪና ሰረቀች ነው የተባለው። ተጠራጠሪ እንግዲህ ተሽከርካሪ በሰረቀችው so መጀመሪያ ሰረቀች የሚል ነገር ወጣ። ሰዎች እንግዲህ አዲስ ነገር ስለሆነ በእህቶቻችን ላይ ብዙ አልተለመደ። ሌብነት ጾታ የለውም፣ ብሔር የለውም፣ መልክ የለውም። ሁሉም ሰው እንትን ሊል ይችላል። የአመል ጉዳይ ነው። ሌባ ለአመሉ ዳቦ ይልሳል ይባላል። ልሰህ ጠግበህ አይደለም። በጣም የ multi millionaire ልጅ ሆነ ሌባ ልትሆን ትችላለህ። የትልቅ ምሁር ልጅ ሆነ ምንም ፊደል ያልቆጠርክ ምናምን ልትሆን ትችላለህ፣ ምናምን ልትል ትችላለህ። ይሄ ነገር ሄደ። ሰዎች ተቀባበሉት ተቀባበሉት በጣም ብዙ። ከሰዓት በኋላ ሌላ ነገር ወጣ። አንድ ሰው ደውዬ አናግሬያታለሁ፣ ቤት ነች፣ በነፃ ወጥቻለሁ፣ በስህተት ነው ተባለ። ይሄ ነገር ደግሞ በጣም በስፋት ሄደ ማለት ነው። ምናልባት እኔ ኤልያስንም እየተመለከትኩ ነበረ። እሱም መኪና ሰርቃ ያስኳት ብሎ ፖሊስ ህዝቤን ያስፈነጠዘበት ዜና እውነታ የሚል ርዕሱ ራሱ እንደው ትንኮሳ የሞላበት፣ በእርግጥ አንድ ጋዜጠኛን ጠቅሶ ነው እሱም ይሄን ነገር ያጋራው እና ልጅቷ በሰላም ገብቻለሁ፣ በስህተት ነው እንደዚህ ሆነው ነፃ ነኝ አለች እና አባቷ ከዛ በላይም ሊገዙ አውሮፕላን መግዛት ይችል ይሆናል እኮ። ሌብነት እኮ ሀብት ስላለ ስለሌለ አመል ያለባቸው ሰዎች አሉ። ወያኔ ለምሳሌ በቢሊየን የሚቆጠር ዶላር ሲዘርፍ ይበቃው ነበር እኮ። 1 ቢሊዮን ዶላር ከሰረቀ በኋላ 2 ቢሊዮን ዶላር ሌብነት ነው። ሌብነት ባህል የሆነበት እንትን ውስጥ ነው ያለ። ዞሮ ዞሮ ዛሬ ጠዋት ፍርድ ቤት ቀረበች። ፖሊስ እንደውም ምን ብሎ ነው ዛሬ ባወጣው ዘገባ ላይ ያወጣው? In fact አንዳንድ ጊዜ ይደክመሃል እንጂ እውነት ለመናገር እንደዚህ ህዝብ የሚያሳስቱ ሰዎችንም ትጠይቃለህ። ጋዜጠኛ ከሆነ ለምንድን ነው እንደዚህ ያልከው ገብታለች ምናምን ብለህ አንደኛ በሚዲያ እንዲሰራጭ ተደርጓል ምናምን ተደርጓል። በአንዳንድ ማህበራዊ ሚዲያዎች ላይ ግለሰቧ ተለቃለች፣ እንዲሁም ወንጀሉን ሳታውቅ ነው የፈጸመችው የሚሉ መረጃዎች የሰራጩ ነው፣ የግል ተበዳይ ምናምን እያለ ይቀጥላል። እና እኔ በተለይ ኤልያስ ምልህ የዚች ልጅ አይደለም እንግዲህ ትራምፕን ደውሎ የሚያናግር አይነት ልጅ ነው እንደምናውቀው ምናምን እና የዚችን ሰረቀች የተባለች ቤተሰብ ደውሎ መጠየቅ እየቻለ እሱም እስካሁንም አላነሳውም። በነገራችን ላይ ልጅቷ ፍርድ ቤት ቀርባለች ጠዋት እንግዲህ።
ምን መሰለህ ውቤ፣ አሁን ይሄ fake news ወይም information disorder የሚባል ይለቀቃል።
እንዲህ አይነት እንትኖች አሉ።
ያ ምንድን ነው አላማው ሲባል fake news፣ information disorder አላማው reputation ህን መግፈፍ ነው የመጀመሪያው። ለምሳሌ አዲስ አበባ ፖሊስ ይህን መረጃ ወጣ፣ ህዝቤን ያስፈነጠዘ የሚባለው አዲስ አበባ ፖሊስ እኔ statistics ኡን data ውም ስለሌለ ነው እንጂ በቀን በእርግጠኝነት ስልክ የሚሰርቅ፣ ስልክ የሚነጥቅ፣ የተቋማትን ሀብት የሚሰርቅ፣ ሚሊዮን የሰረቀ ሁሉ
በተመሳሳይ ቀን ስፖኪዮ የሰረቀች ልጅም እኮ ሰረቀች ተብለህ ትጠረጠራለች።
ሚሊዮን በቀን በትንሹ ነው የምልህ፣ ከትንሽ ከኪስ አውላቂ ጀምሮ እስከ ትልልቅ አሳ ነባሪ ሌቦች ይያዛሉ ይያዛሉ። ወደፊት መያዙ ይቀጥላል። So ሌባ ያዝኩኝ ብለህ ህዝቡንስ የሚያስፈነጥዝ ፖሊስ እስቲ ምኑን ነው የሚያስፈነጥዝ? Of course አሁን ያ በክትትል 6 ሰዓት ባልሞላ ተያዘች ስለተባለ ነው። ኬብል እዚህ 4 ኪሎ ላይ የኮሪደር ልማት የሚል ልብስ ለብሰው አዲስ የተዘረጋ የ smart city የካሜራ የመብራት ኬብል የሰረቁ ተይዘዋል እኮ። ከፖሊስ ከራሱ የፖሊስ አባላት ጋር ተመሳጥረው አብረው የግንባታ ብረት የሸጡ እኮ ተይዘዋል። ወንጀለኛን መያዝ በጣም complicate፣ በፍጥነት ሲያዝ ደስ ይልሃል። Okay።
የሆነው ነገር ምንድን ነው? አሁን እንደው ተጨማሪ ለመመረቅ ያህል በዚህ ጉዳይ ላይ አንደኛ ጠዋት ላይ ነው የሆነው። ሞተር አስነስተዋል። ሌሊት አሁን ተዘርፎ ቢሆን ሰዎች ሌሊት ከተሰረቀ በኋላ አንደኛ በጨለማ ነው የሆነው፣ ጨለማን ሽፋን በማድረግ ነው የሚሆነው ምናምን። ጠዋት ላይ ነው፣ ስራ የሚወጣበት ሰዓት ላይ ነው። ሰዎች ይከታተላሉ። እንደዚህ አይነት ልጅ ብሎ ጥቆማ ሊሰጡ ይችላል። ፖሊስ ሁል ጊዜ ነገሮችን ይመረምራል፣ ይፈትሻል። እኛ አሁን የመጨረሻው ድምዳሜ አይደለም እየተናገርን ያለ ነው፣ ተጠርጣሪዋ እያልን ያለ ነው። ስሟንም መጥራት አያስፈልገንም።
ስሟንም አንጠራ።
ነገር ግን trust የማደርገው የፖሊስ ተቋማትን trust አደርጋለሁ። ምንም ይሁን ምን ያሉኝ ነገር አለ። Burden of proof ያንን የማረጋገጥ ግዴታ እነሱ ላይ አለ።
ይኸውልህ ምን አሁን እኮ እያወራን ነበር አደለ? Informally ም ቢሆን ምናልባት በዛ ጉዳይ ላይ እዛ መኪና ንብረት ላይ የግዥ ጉዳይ ሊሆን ይችላል። ለምሳሌ መኪናውን የሀብታም ልጅ ትሁን የድሃ ልጅ ሌላ ጉዳይ ነው። ገዝታው ሊሆን ይችላል። ከዛ ገዝታው ስምም አላዞረችለት አላዞረላት ሊሆን ይችላል ብለን እንውሰደው፣ ወይ ሽጣለትም ሊሆን ይችላል ብለን እንውሰድ።
እኔ የምለው በጣም የደነቀኝ ነገር ማለት ነው፣ ምን የዚች ልጅ ነገር ሲሆን እንደዚህ እንትን ሰጠ ነው ማለት space ሰጠ ነው።
ልመጣልህ ነው።
ከ space አልፎ ማለት ነው፣ space ከመስጠት አልፎ ማለት ነው። አናገርኳት፣ አንድ ጋዜጠኛ አናግሪያት፣ ቤት ነች፣ በሰላም ነገሩ ሀሰት መሆኑ ተረጋግጦ ይቅርታ ተጠይቅ እንትን ብለህ ገብታለች ቤት እስከ ማለት ተደረሰ።
እሱ ወደዛ ነው የምመጣው
ይሄንን ደግሞ ተቀባበሉት።
ወደዛ ነው አላማው ልመጣልህ ነው።
ምንድን ነው?
ወደዛ ነው። አሁን ከጀርባ ፍቅረኛዋ ሊሆን ይችላል። እኛ የምናውቀው ነገር የለም። የአክስቷ ልጅ ወንድሟ ሊሆን ይችላል። Whatever የሆነ trick ሊኖረው ይችላል ነው ያልኩኝ። እኔ የማውቀው ነገር የለም። አሁን ወሳኙ ነገር ምንድን ነው? አላማው የተቋማትን reputation ዝና ማውደም ነው። አሁን ይሄ ወጣ አይደለ? የአዲስ አበባ ፖሊስ ነገ የሚሰጥህ መረጃ እንዳትቀበል ማድረግ ነው አላማው። ግልጽ ነኝ ምልህ። ይወጣል መረጃ ነገ። ከዛ አዲስ አበባ ፖሊስ ከ proactive ነት ወደ ምን ልትመልሰው ነው? አንተ ወደ react እንዲያደርግ ልታደርገው ነው። መረጃ መስጠት ቀርቶ አሁን ለምሳሌ ጽሁፉንም ምን ይላል? ለምሳሌ እንዲሁም በማህበራዊ ሚዲያዎች ግለሰቧ ተለቃለች፣ እንዲሁም ወንጀሉን ሳታውቅ ነው የፈጸመው የሚሉ መረጃዎች እየተሰራጩ ይገኛል። የግል ተበዳይ መኪናቸው መሰረቁን ለፖሊስ ያመለከቱ መሆኑ እንደተጠበቀ ሆኖ ግለሰቧም ተሽከርካሪውን ለረጅም ሰዓት ይዛ መሰወሯ ታሳቢ በማድረግና ድርጊቷን በማስረጃ በመረጋገጡ አቃቤ ሕግ በተሽከርካሪ ስርቆት ክስ መመስረቱን ፖሊስ አስታውቋላል። ወደ ምን መጣ? የአዲስ አበባ ፖሊስ እንዲህ እየተባለ ነው አይነት ወደሚል ወደ reactive
በጣም የሚገርመኝ ነገር እሱ ነው። ሁለት ነገሮች፣ አንደኛ ፖሊስ እልህ ውስጥ የገባ ይመስለኛል። እኔ መቼም የፖሊስ አባላት ቢያዩ ጥሩ፣ link ኡንም እንልክላቸዋል። አንደኛ የሚለው ዛሬ ምንድን ነው እሱ ተሽከርካሪ በሰረቀችው ግለሰብ ላይ ክስ ተመሰረተባት ይላል። ማለት ሰረቀች ብሎ ለምንድን ነው የሚደመድመው?
ተጠርጣሪ።
ተጠርጣሪዋ መኪና በመስረቅ የተጠረጠረችው 4 ነጥብ እኮ። ሁለተኛ ፎቶዋ ሁሉ ወጥቷል። አንዳንድ ጊዜ 100 ሚሊዮን ብር የሰረቀ ሰው ፊቱ ሲወጣ ላይ ምን እዚህ ሀገር ፌስታል የሰረቀ ደግሞ ሲወጣ ትመለከታለህ።
እንዴት
እዚህ ላይም በደንብ እንደ መንግስትም እንደ ተቋምም ቢሰራበት።
ተጠርጣሪ ነች። አሁን ተሽከርካሪ በሰረቀችው ሳይሆን በተጠረጠረችው
እልህ ነው። ይሄማ የእልህ እኮ ምላሽ ሁላ ነው የሚመስለው።
እና ከዛ እታች ደግሞ ገብቶ react ሲያደርግ ታየዋለህ። ገብቶሃል? ወደ reactive መረጃ ከመስጠት ወደ መከላከል ትገባለህ። ያንን አላማቸው ምንድን ነው? የተደራጀ ነው። የሆነ አካል ምን ያደርጋል? እኔ ለምሳሌ ደውዬ ያገኘኋት ያለው ሰው እኔ ታሰር እያልኳል፣ መጠየቅ ግን አለበት። ግልጽ ነኝ አይደል? እቤት ገብታለች ተባለ። ታዲያ እቤት ከገባች
አይጠይቅም። ይኸውልህ ፖሊስ አይጠይቅም። የፖሊስን አሰራር ልንገርህ። እኔ በጣም በጣም እያዘንኩ ያለሁበት ነገር ስላለ ነው። አንዳንድ ጊዜ ደክምና መረጃ ሁሉ መስጠት የሆነ ነገር አይተህ አንዳንዴ እንዲሰሙ ጭምር ነው። ለምን እሰጣለሁ ሁሉ ስላለ ጠቁመህ ምን ብለህ ለምሳሌ አንድ ሰው የሆነውን ነገር በቅርብ ጊዜ የሆነውን ልንገርህ። ተደውሎ እናትን አግተናል ገንዘብ አስገባ ምናምን ይሉታል ሰዎች እና ደንግጦ ሲደውል ሊያገኝ አልቻለም እናቱ እና እናትን የሆነ ነገር ከሚያደርጉ ሊልክ ካለ በኋላ በአጋጣሚ በሆነ በኩል ያገኛቸዋል እናቱን፣ ክፍለ ሀገር ላይ ነው የነበሩት። ከዛ ይህን ስልክ ሰጠ፣ ይደወላል ተባለ፣ ሄደ ተከታተለ፣ ይደክምና ትተዋለህ ማለት ነው። ብዙ መረጃዎች ስለሚደርስና ምናምን ስለሚል ያለ ማጣራት ሊቸገሩ ይችላሉ። ነገር ግን እንደዚህ አይነት አደገኛ ነገር ሰዎች ሲያሰራጩና ምን ሲሉ ፖሊስ እዚህ ጋር ይዤ እየመረመርኩ ነው ባለበት ሁኔታ እልህ ውስጥ የከተተ ያ ነው። አሁን ለምሳሌ ፖሊስን ምንም ጥያቄ የለውም፣ ሰዎች ናቸው እኮ የምልህ፣ ተቋምም ቢሆን እንደ ተቋም አሰራሮች ቢኖሩም፣ ሁለተኛ ደግሞ የሚዲያ እዛ ጋር ሚዲያው ላይ የሚሰሩት
አሁን ይኸውልህ እኛም ስም መጥራት የለብንም ብለህ አንተ እንደ ሕግም ባለሙያም እንትን ስላልከኝ እንጂ ስለ ልጅቷ ወዳጃችን ከሌ እንዲጽፏል እየተባለ ለእውነት መቆም እየተባለ ትልልቅ ትልልቅ ተከታይ ያላቸው ሰዎች viral አረጉት። Including ኤልያስ መሰረት ያው
የሄሉንም ጉዳይ አንሳሁት እኔ ለዛ ለምን እሱን ደግሞ የማውቀው እኔ አሁን ከምን አኳያ ነው፣ at least መረጃዎች ሲያይ ሀሰት ነው እያለ ሲያወጣ የኖረ ልጅ ነው ይሄ ልጅ እምልህ ጋዜጠኛ ነው፣ ትልቅ በዘርፉ በጣም ብዙ የቆየ ነው። የሆነ አንድ ጋዜጠኛ ስለጻፈ ወስዶ ከሚለጥፈው የልጅቷን ቤተሰቦች ደውሎ ገብታለች ወይ? አይ አልገባች። ለሱ እኮ ነው የሚጎዳ ይሄ ከምንም በላይ። እኔ አሁን ያደርጋል ብዬ እሱ ላይ በማየት ነው አምኛለሁ። ለምሳሌ ሳይ ወይ ኤልያስ እንግዳው ሳያጣራ አያደርግም ትላለህ። የምልህ በአቋሙ በምናምን በአንዳንድ ሰዎች ላይስማሙ ሊስማሙ ይችላል። ያ ሌላ ጉዳይ።
አመለካከቱ ሌላ ጉዳይ ነው።
ነገር ግን ሲሰራ ታየዋለህ፣ ሲሰራ ታየዋለህ። በቃ አጣርቶ ምናምን ሀሰት ሲሆን ሀሰተኛ እንትን ነው። መንግስትንም ሲያጋልጥ ትመለከታለህ። የመንግስት አሰራሮች፣ መንግስት ውስጥ ያሉ አሰራሮችንም ሌሎችንም ደግሞ መንግስትን የሚጎዳ ነገር ሆኖም ነገር ግን ስህተት ከሆነ ስህተት ነው ብሎ ያወጣቸው መረጃዎችም አውቃለሁ። በዚች ላይ ሲሆን ግን በተለይ መልኳን ካዩ በኋላ በጣም ብዙ ሰዎች ፍቅረኛዋ ሊሆን ይችላል፣ ጓደኛዋ ሊሆን ይችላል፣ ምናምንስ ምንድን ነው የሚከተል ያቺ ስፖኪዮ ሰርቃ ነው የተያዘችው የተባለች የተጠረጠረችዋን ሰው ሲናገርላት ሰው አላየሁኝም። የሆነች እንደው ምስኪን ነገር ነች እሷ። እና በጣም በጣም እና double standard ነው የምመለከተው በብዙ ነገር። Anyway፣ በቀጣይነት እንግዲህ ከዚሁ ጋር ከ fake news ጋር የምናየው ነገር ስላለ ነው። እስኪ ወደዛ ሄድ።
ከዛም ጋር ተያይዞ እንዲሁም በተመሳሳይ የጠቅላይ ሚኒስትር ጽህፈት ቤት ሎጎ አርማ ተጠቅመው ኢትዮጵያ ከሶማሌላንድ ጋር የገባቸውን ስምምነት የ G7 አገራትም እና አሜሪካም በሙሉ ስለተቃወሙት ስምምነቱን withdraw አድርገናል፣ ጥለናል የሚል ደብዳቤ ወጣ እና ከዛ በኋላ ጠቅላይ ሚኒስትር ጽህፈት ቤት ጻፈ። ምን ብሎ ጻፈ? ስለያዝኩት ማለት ነው። በዲጂታል ሚዲያው እየተሰራጩ ካሉ ሀሰተኛ መረጃዎች ህብረተሰቡ እንዲጠነቀቅ የጠቅላይ ሚኒስትር ጽህፈት ቤት አሳሰበ ተብሎ የኢትዮጵያ ፕሬስ ድርጅት ላይ የወጣ ጽሁፍ ነው። ከሶማሊላንድ ጋር የተደረገውን የመግባቢያ ስምምነት አስመልክቶ በዲጂታል ሚዲያው ላይ እየተሰራጩ ያሉ ሀሰተኛ መረጃዎችን ህብረተሰቡ እንዲጠነቀቅ የጠቅላይ ሚኒስትር ጽህፈት ቤት አሳስቧል። አካባቢያዊ፣ ክልላዊና ዓለም አቀፋዊ ጉዳዮችን የሚመለከቱ ግንኙነቶች በጽህፈት ቤቱ የዲጂታል አማራጮች እንደሚሰራጩ የጠቅላይ ሚኒስትር ጽህፈት ቤት አስታውቋል። የጽህፈት ቤቱን ሎጎ አላግባብ በመጠቀም ሀሰተኛ መረጃዎችን ከሚያሰራጩ አካላት ህብረተሰቡ ራሱን እንዲጠብቅ የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ ባሰፈረው መልእክት አሳስቧል። ሰኔ 20 ቀን 2016 ዓ.ም ይላል። ምንድን ነው የሆነው? ከላይ ሎጎ የጠቅላይ ሚኒስትር ጽህፈት ቤት ሎጎ አለ፣ ከታች ይህን ስምምነት በቃ ጥለነዋል ይላል። እኔ እዚህ ላይ ኢንሳ፣ ብሔራዊ ደህንነት፣ ፌዴራል ፖሊስ ከዚህ ጀርባ ያለውን የተከታትለው digital crime ስለሆነ፣ የማህበራዊ ወይም ዲጂታል ወንጀል ስለሆነ የተፈጸመው ይከታተሉታል፣ ይይዛሉ ብዬ አምናለሁ። እንዲህ አይነት fake መስራት በጣም simple ነው። በነገራችን ላይ ከላይ ሎጎን ታደርጋለህ፣ ከታች የምትፈልገውን ትጽፋለህ፣ merge ታደርጋለህ ፎቶ ላይ ያንን ጽሁፉም ራሱ።
ወዳጄ ብር ይሰራ የለ?
ያ ከዛ ያን ታደርግና
ብር አሳሳሽ ብር የሚሰራጭበት እኮ እንትን አለ።
ከዛ ያን አድርገህ በቃ ከዛ ይለጠፋል። እኔ ይህንን ሳነብ ምንድን ነው ትዝ ያለኝ፣ አጼ ምኒልክ እንዲህ ሞተው አለመሞታቸው ሳይታወቅ ረዥም ጊዜ ቆይተዋል ታውቃለህ። እና አንድ የኔ ቢጤ የሚለምን ሰው ሁሌ አጼ ምኒልክ እሑድ እሑድ ወደ እንጦጦ እየሄዱ ነው እየተባለ ይለምናል፣ ገንዘብ ይጥሉለት ኑሯል። እና አንድ ቀን ሲያይ አጼ ምኒልክን የሚመስል ሰው ተሸፋፍኖ ያው ባለው እየሄደ ነው። ብር ስጠኝ ብዬ እኔ አልለምንህም፣ አምና ነበር እንጂ ዘንድሮ የለህም አለው። ብር ስጠኝ ብዬ እኔ አልለምንህም፣ አምና ነበር እንጂ ዘንድሮ የለህም አለው። ምኒልክ አይደለህም፣ ዘንድሮ የለህም፣ አዎ።
ገንዘብ የለህም አስመስሎ።
እና ልክ እንደዚህ ለ fake news አዲስ አይደለንም እኛ። ማለት ለዚህ እንደዚህ ይሄ ወሬ እንዲህ አይነት አሁን እንትን modality ውን ቀየረ። ልጅ ኢያሱ ታውቃለህ እንግዲህ የተደረገውን። ልጅ ኢያሱ ታሪኩ ሰፊ ነው። ከታች አካባቢ እዚህ ሶማሌዎች ጋር ሲዋጉ ነበረ። በምኒልክም ጊዜ ውጊያ ነበረ። በኋላ ኃይለ ስላሴ፣ I'm sorry፣ ከኃይለ ስላሴ ከምኒልክ ጋር ሲዋጉ ቆዩ። እርቅ ምናምን ተደረገ። Then ልጅ ኢያሱ ሲመጣ በጣም እንግዲህ strategically ምን effect ይኖረው ነበር ሌላ ጉዳይ ነው።
ተራማጅ ነበር።
አዎ፣ ከቱርኮች ጋር ከጀርመን ጋር alliance ለመመስረት ጥረት እያደረገ ነበር እና ወደ አፋሩ፣ ወደ ሶማሌ ከነዛ ጎሳዎች ጋር ጥብቅ ግንኙነት ለመመስረት ሲንቀሳቀስ ነበርና እዚህ ያሉ ጅቡቲዎችን በጣም ይቀርብ ነበረ። ከጅቡቲ ያሉ የአፋር ጎሳዎች፣ ከዚህ ሶማሌላንድም ሀርጌሳም ያለውንም ከታች ሶማሌም እና ድንበር ድንበር ላይ።
ድንበር ድንበር ላይ ናቸው። ኢትዮጵያ የገባችው ሰው ነበረ።
That is ያንን እያደረጉ የተቆጡ አውሮፓውያን፣ በዋናነት ሶማሌላንድን ያስተዳድሩ የነበሩ የሀርጌሳ ሰዎች፣ እንግሊዞች፣ አንዳንድ ፍላጎታቸውን ያልፈጸሙ ፎቶ ተነስተው በ fake ሄዶ ግብፅ በ fake ፎቷቸው ላይ ሰለሙ የሚል እንዲጠመጥሙ ተደርጎ ቁጥሩን አንዳንዶቹ እስከ በዛም ያደርጉታል፣ ያሳንሱታል። ብቻ እስከ 5000 የሚሆን ፎቶ መጣና ተበተነ። ልጅ ኢያሱ ሰለሙ ተብሎ ማለት ነው።
ግን እነሱ ናቸው ወይስ እዚህ የነበረውም ይሄ መሀል ሰፋሪውና እዚህ እንትን ላይ የነበረው ኃይል መሀል ሰፋሪ የሚባሉትም አሉ። በእርግጥ የእነሱ ቀጥታ የተሳተፉበት አይደለም። ቅድም ያነሳነው ነገር ነው አያይዘህ እንድትሄድበት ነው። Fake news ሁልጊዜ በሰዎች ፍላጎት ላይ፣ look፣ አየህ፣ እኛ የጎዳና አሁን ወደ ብዙ ምስቅልቅል ሊከተን ያለው ነገር ኢትዮጵያ ሁሉም ነች የሚለውን ነገር ያልተቀበሉ ቀውሶች ናቸው እየበጠበጡ ነው ያሉት። ሁላችንም ኢትዮጵያን 130 ሚሊዮን ዜጎች አሏት። 85 ቋንቋ የሚናገሩ አሉ ብሔረሰቦች ማለት ነው። ይህን ያልተቀበለ ሙስሊም ነው ብሎ ለምሳሌ የሚነግርህ ነገር አለ። እዛ ማለት ነው የተደረገበት ነገር ይሄን ሰለመ የሚል ነው እንቅስቃሴ የነበረው። የኢትዮጵያ ልጅ ኢትዮጵያዊ ነው። ልክ ኢማም አህመድን ወራሪ የሆነ ከሌላ ሀገር የመጣ የማስመሰል ኢትዮጵያን 15 ዓመት የገዛ ሰው ማለት ነው። ሌላው ደግሞ አቅኚ፣ ሌላው ደግሞ
በግድ ያጠመቀ ብለው ለምሳሌ ግራኝ አህመድን ያቀርቡልሃል። በግድ ያጠመቀ ተብሎ ፍጹም የግራኝ አህመድን route ኡ ነው የመጣበትን የባሪያ ንግድ መስመሩን ነው የመጣው። መጣና መጨረሻ የሚቆመው ይፋግ ነው። ይፋግን ታውቀዋለህ?
ጠቅላይ ነው ይኸውልህ፣
ይፋግን ታውቀዋለህ? ከወረታ ወጣ ብለህ ያለች ቦታ Economic route ኡን ነው፣ አገሩ ስለሆነ ነው።
የሚነግርህ ነገር አለ።
Economic route ኡን ነው ግራኝ አህመድ የተከለው ወይ የነቀለው ቤተክርስቲያን የተከለው መስጂድ የሚባል ነገር የለም። አገሩ ነው። የሆነ somebody ን አገር አቅኚ፣ የሆነ አካል አገር አፍራሽ አድርገህ
ደግሞ ይኸውልህ የሰሩት ነገር አለ። Look፣ ኢማም አህመድ ግራኝ የሚሉት ምን መሰለ? ይሄ ልቦለድ ትርክት፣ ውሸት፣ የማይጠቅም ይህንን ተራራ የሚያክል ደንበልን የሚያክል ድንጋይ አንስቶ ሲወረውር አየር ላይ ተንጠልጥሎ ቀረ የሚል ህልም ምንድን ነው? ያሸነፈን ሰው አይደለም። ይህንን የሚወረውር ተአምር ነው የመጣብን የሚል ነው። ግን እሱ እንደ ማንኛውም ሰው ነው። ያጠፋው ጥፋት አለ። በእንቅስቃሴ ወቅት ያወደማቸው ቤተክርስቲያኖች አሉ። ብዙ ቅርሳቅርሶች አውድመዋል ምናምን ብሏል። እሱ እንዳደረገ ሁሉ ሌላውም ተንቀሳቃሽ ደግሞ እንደዚሁ ከቦታ ቦታ ሲንቀሳቀስ የነበረ በተመሳሳይ ሁኔታ አውድሟል። ስንወዳደም ነው የኖር ነው የምልህ በጦርነት ታሪክ እንዲህ ከተባለ። ነገር ግን መታወስ ያለበት ኢማም አህመድ ተነስቶ ከዛ ወይም ግራኝ የሚሉት ሰዎች በግራ እጁ ወረወረ ለማለት ነው። ተነስቶ ሲንቀሳቀስ ኢትዮጵያን አንድ አድርጎ ለመግዛት ነው የሄደበትን ቦታ ተመልከት። አክሱሞቹም ሲመጡ እንደዛ ነው ያደረጉት። ይሄ ኦሮሞ movement ተብሎ የሚባለው ተነስቶ እኮ እስከ ባሬንቱ ድረስ ኤርትራ ምናምን ሄዷል። እንደዚህ ትልልቅ ልብ ያላቸው ነበሩ። በሂደት ውስጥ ጥፋት አለ፣ ልማት አለ፣ ምናምን አለ። አሁን የዛሬ 130 ዓመት የነበረ ነገሮችን ስሩ እየተተረተረ እንዲሆኜ እንደዚህ ተደርጌ ምናምን ተደርጌ በዳግማዊ አጤ ምኒልክ እንቅስቃሴ ወቅት የነበረውን ነገር ማለት ነው ጦርነት መሆኑን ሁሉ ረስቷል። ግዛቶችን የማስፋፋት ነገር ጸበል መርጨት ሃይማኖት እኮ አይደለም ሲያስፋፉ የነበረው ሀገር ነው።
ጉዳዩ ጦርነት ነው። Valentine Day አይደለም። አበባ እየበተነልህ አይደለም የሚሄደው። ከሰገድክ ከተንበረከክ ትንበረከካለህ፣ እምቢ ካልክ ትሰበራለህ። Valentine Day እኮ አይደለም እየተከበረ ያለው፣ አበባ እየሰጠህ አንድ ወዳጄ anyways እዚህ አሁን ብዙ አይጠቅምና
The same is true። ለምሳሌ እሳቸው የዛሬ 100 ዓመት ነው ይህን እንቅስቃሴ ያደረጉት። እሰየው ኢትዮጵያን አንድ ማድረግ ብቻ ሳይሆን እውነቱን ናገርና የኦሮሞ ሕዝብ አሁን ለምሳሌ ወለጋ የምትለው፣ ሸዋ የምትለው፣ አርሲ የምትለው፣ ቦረና የምትለው በሙሉ የእሳቸው እንቅስቃሴ ባይኖር ኖሮ እውነት አሁን እንደ ኦሮሚያ የምንለውስ ነገር እናገኘው ነበር እና በደንብ እናወራለን። ለነገሩ እሳቸው እኮ እንደው የኦነግ ሴልን የመሰረቱት እኮ እሳቸው ናቸው። ኦነግ የሚባሉ አስተሳሰቡ እንዲመ ምክንያቱም የኦሮሞ አንድነት ኦሮሙማን እኮ የመሰረቱት እኮ ዳግማዊ አጤ ምኒልክ ናቸው። አንድ ላይ ሰብስበው ምናምን ብለው እንጂ ብትን ብትን አድርገው ትተው እዚህ ሸዋ ላይ ቢቀመጡ እኮ ሁሉም ተበታትኖ ኢትዮጵያ የምትል ሀገር የማታገኝ ምናምን ነበር። እና ይሄ fake news ን ካነሳን ግን በሰዎች ፍላጎት ላይ
ማሰብ ያስፈልጋል። አሁን ጉዳዩ የዓለም አቀፍ ጉዳይ ነው። አሁን አንዳንድ ጊዜ በነገራችን ላይ እንዲህ አይነትም ውሸት የሚመረተው በነገራችን ላይ እንግዲህ በ simple economics ልንገርህ፣ አንተ ዳቦ የምትጋግረው ዳቦ ገዥ ስላለ ነው። ገብቶሃል አይደለ? ልብስ የሆነ ሱቅ ይዘህ ስትቆም የመጀመሪያ ጥናት የሚደረገው ገበያውን ነው የምታጠነው። So ይህ ህዝብ ምን አይነት መረጃ ይፈልጋል? ውሸት የሚለቀቅልህ የሚመረትልህ የኢትዮጵያና የሶማሌላንድ ስምምነት እንደው ዝም ብለህ በቀላጤ እንደዚህ ጽፈናል ትተነዋል የምትለውም አይደለም ጉዳዩ። ቀጠናዊ ጉዳይ ነው እኮ። ከቀጠናዊ ጉዳይ አልፎ የዓለም ጉዳይ ሆኗል። United Nations Security Council እኮ ተወያየ፣ የውይይት አካል ነው። የ power balance ጉዳይ አለበት፣ ቀጠናዊ የሆነ ጉዳይ። ይህን ሁሉ አድርገህ ትተነዋል በቃ ይገርምሃል ምናምን ቢል ራሱ ጠቅላይ ሚኒስትሩ እንኳ ቢናገር ነው የምልህ፣ ትተነዋል ቢልህ ራሱ መጥቶ ምክር ቤት ላይ በዚህ በዚህ ምክንያት ትተነዋል እንኳ ቢልህ ልታምን አይገባም ነው የምልህ። Politics ነው። ትተነዋል for what? For the sake of what ነው እንደዚያ ያለው? ምን gain ሊገኝ የህልውና ጉዳይ ነው ተብለሃላ። እና አንዳንድ ጊዜ ውሸት የሚመረተው ያን ውሸት ሳያሰላስል የሚውጥ አካል ስላለ ነው። እኔ ለሀቅና ሳቅ ወዳጆች ለሌላው ማለት የምፈልገው መረጃ ይመረታል። የአገር መረጃ አለ። እዚያ መረጃ ላይ ግን ማጥራት፣ ጤፍ እናጣራለን አይደል? ጤፍ እኮ ይበጠራል። ከገበያ ገዝተህ ዝም ብለህ ጤፍ ወፍጮ ቤት ይዘው አትሄድም። ማንኛውም ነገር የምናበጥር ሰዎች እንዲያውም ከማበጠሪያም ደግሞ እኮ አለን፣ ትልቅ ሰፌድ አለን።
እናንጓልለዋለን። ከዛ ደግሞ ቀጥለን እንሰልቀዋለን። ማጣሪያ ያለችን ደግሞ የመጨረሻ ይቺ ምንድን ነው የምትባለው? ይቺ የብረት ምናምን ወንፊት በዛ የምናደርግ ሰዎች መረጃ ሲመጣ ዝም ብለህ እንዳለ የምትውጠው ጥሩ አይደለም። አንድ screen እናድርገው፣ አንድ ዙር፣ ሁለት ዙር፣ even ትተነዋል የሚል ነገርስ digital media ላይ ይወጣል።
ይህንን ለማረጋገጥ ደግሞ በነገራችን ላይ ምንድን ነው fake news መሆኑን እኔ በዚህ days እኔ መቼስ በዚህ በቅርብ ጊዜ የተመለከትኩ ያለውን ነገር wow ግርግሩ ምልህ የምናከብራቸው ሰዎችም እንደው የግርግሩ አካል እየሆኑ ተቸግረናል። መቼስ አንጸልይላቸው እንመክራለን።
እያስጨፈሩ ነው እንጂ።
ነገር ግን አንድ ነገር የሆነ መረጃ ሲወጣ ምንድነው መረጃው ማለት መጀመሪያ ነገር look step ኦች አሉት አይደለም? So simple እንደው ብዙ ብዙ እንደው technical ምናምን አናድርገው፣ terminology ሳንጠቀምና ምንድን ነው የወጣው መረጃ? ኢትዮጵያና በሶማሌላንድ የነበረው memorandum of understanding ቀረ ምናምን። የውጭ ጉዳይ ሚኒስትሩ በቅርብ ጊዜ የሰጡ ነበር መግለጫ፣ በአጭር ጊዜ ውስጥ እያለቀ ነው ብለዋል። በእኛ በኩልም እንግዲህ ጠቆም ጠቆም ለማድረግ የሞከር ነው ከምናገኛቸው መረጃዎች። የመጨረሻ official መረጃ አይደለም የኛ።
ሙሴ ቢሂ ራሱ ፕሬዚዳንቱ The Economist ላይ ቦታው ይሄ ነው ተብሎ ቦታው ተነጥሎ ይህን ቦታ ልንሰጥ ነው ብሎ No፣ አንዷ ተነጥላ በሎጋ 20ና ከሎጋ 20 ወረድ ብለ ይቺ ተነጥላ ይህን ቦታ ልንሰጥ ነው ተብሎ በዚህ አጋጣሚ የተፎካካሪ ፓርቲም እዚህ ኢትዮጵያ ውስጥ መጥቶ ነበር።
የእሳቸው። ሶስት ቦታዎች በነገራችን ላይ ለዚህ ለባህር ኃይሉ
የሶማሌላንድ ምርጫ አላቸው። በ coming November ላይ November 14 እንደዛ አካባቢ ምርጫ አላቸው እና በዚህ ምርጫቸው ላይ ያ November 13 ላይ፣ ቀጣይ November 13 ላይ ምርጫ ይካሄዳል እና ይህ ምርጫ ስላለ እንዲሁ አሁን ዛሬውኑ write up ይደረግ ስራዎች እየተሰሩ ነው። የካምፖች እየተሰሩ ነው። መሰረተ ልማት እየተሰራ ነው። ኔትወርክ ዝርጋታ እየተሰራ ነው። Okay፣ ይህን ከየት አመጣሁ ልትለኝ ትችላለህ። ግድ የለም እሺ፣ እኔ ግለሰብ ልሁን፣ aspirant ና optimist ስለሆንኩም ልሁን፣ መጥተው ከምርጫው በኋላ ቢሆን ማለት የ political advantage እንዳይኖረው ማለት ነው። ገብቶሃል? ከዛ በኋላ ወደ de jure ህጋዊ እውቅና ነው እንጂ እኮ de facto እኮ ነው። ምን ሌላውን ተው፣ ዝርዝር አንሄድ።
ሀገር እየኖረ እኮ ነው፣ ምንም።
አዎ ያንን በሙሉ ይሄ ተይዞ አንዳንድ ጉዳዮች ላይ ለምሳሌ የፓስፖርት ጉዳይ አለ። በአብዛኛው የሶማሌላንዶች የጅቡቲን ፓስፖርት ይጠቀማሉ ነው። ይህን የምታውቅ ይመስለኛል።
የራሳቸውን ፓስፖርት እንዳላቸው
አንዳንድ የተወሰነ ያው
የሚሄዱበትና የማይሄዱበት እንትን ይኖራል።
አዎ እንትን ስለሆነ ያ የ de jure ጉዳይ ስላለ notable የሆኑ ትልልቅ ባለሀብቶቻቸው፣ ፖለቲከኞቻቸው የጅቡቲን ፓስፖርት ይጠቀማሉ እና ጅቡቲዎች ደስተኛ አይደሉም ከኢትዮጵያ ጋር ውል ሲፈረም።
እንደ ሀገር
የአንዳንዶችን ፓስፖርት void እያደረጉ ነው። ከዛ ጋር ተያይዞ የሚሰሩ ስራዎች ምን ምን አሉ የሚለውን እንደዚህ እየሆነ ባለበት
ያንን ክፍተት ለመሸፈን ደግሞ ኢትዮጵያስ ምን ታደርጋለች? አይ ሁልጊዜ እንደዛ እኮ ጨዋታው።
እንዴት እንደዛ ነው።
ጅቡቲ ስንት ህዝብ ነው ያላት?
2.1 ሚሊዮን አካባቢ።
አየህ፣ ለዚህ ነው አሁን ጅቡቲ ላይ እንደዚህ አይነት fake news ቢወራ ሰረዘች ምናምን የሚባል ያን ያህል እንትን ኢትዮጵያ ለዚህ እኮ ነው አንዳንድ ጊዜ የሚቆጭህ እኮ እኛ ትልቅ ነን በብዙ ነገር እምልህ ቁጥሩም ትልቅ ነው፣ ተወው ግድ የለም። ይሄ ግርግሩ እኮ እንደሚለው እኮ ምልህ ይሄ ኦሮሚያንም ገንጥዬ ሀገር ሆናለሁ የሚለው ግርግር፣ ጎጃምንም ገንጥዬ ሀገር ሆናለሁ የሚለው፣ አማራን እኮ አይደለም የሚለው እኮ፣ እዛ ጎጃም ውስጥ አሁን እየተዋጋለ ነው፣ እርስ በርሱ እየተናቆረ ነው።
ጎጃም ሀገር አይሆንም ብለህ ነው እንዴ? አንተ ምንድን ነው?
Well ግን ልነግርህ ያልኩት ምን መሰለህ፣ እንደ አማራን እንኳን ይዤ አይደለም የሚለው ሊሆንም ስለማይችል Look ቢሆን በየቦታው ቢሄድ ከጅቡቲ ጅቡቲ አሁን ካላት እንትን በላይ አይኖረውም።
አይ ሀቅና ሳቅ ነው ብዬ ነው።
ከጅቡቲ ምን ይለያል? አንተ ከሶማሊላንድ ምን ይለያል?
No.
ኢትዮጵያ አንድም ትልቅ ያደረገ ነገር
ልንገርህ፣ ጅቡቲ እኮ Red Sea ላይ ያለ ሀገር ነው።
At least
ኦሮሚያን ገንጥለህ ነው የምልህ። የበለጠ ወገብ ይጎበጣል፣ የበለጠ ትሰበራለህ እንጂ ምንም አታመጣም። ከኢትዮጵያ ጋር ሆነህ ያልቻልከውን አንድ ሆነህ ያልቻልከውን ማለት ነው።
አንድ ሆነንም አልቻልንም። ፍንጭር ፍንጭር ብለው የሄዱት ያው እንግዲህ ከቀይ ባህር አሳ ላይ ተማምነው እየኖሩ ነው።
አሳስ መቼ ያጠምዳል?
ዋ ብዙ ነገር ነው። Anyway ምን ለማለት ነው፣ look አሁን ይሄ ከዛ የሚለይህ ነገር የለም ማለት ነው። አሁን እዚህ ሶማሊላንድ ላይ ማን ነው ጅቡቲ ላይ ቢነሳ ያን ያህል value ያለው ነገር አይሆንም። ወደ ኢትዮጵያ ሲመጣ እንደዛ ነው የሚሆነው። ጉዳዩ ሲመጣ እንዲህ በቀላሉ የሚታይ አይደለም ነው። ለዚህ ነው እያነሳን ያለ ነው። የጅቡቲ እነሱም ቢሆኑ አንድ ሀገር ትልቅ ብዙ interest ይኖረዋል ምናምን ይኖረዋል። ተሰረዘ ሲባል ምንድን ነው መጀመሪያ news እየሰማ ያለው ወሬ ምንድን ነው? እሱ ትልቅ ነገር ነው ይሄ ነገር አይደለም እንዴ? Well እንደዚህ ድንገት ቀረ ሊባል የሚችል ነገር ነው ወይ ትላለህ?
ሲሰረዝ ደግሞ በእንደዚህ ብሎ በነገራችን ላይ ብትሰርዘው አሁን well አንዳንድ ጊዜ እኮ ደግሞ የበለጠ ስለ ሀገር፣ ስለ ፖለቲካ፣ ስለ ኢኮኖሚ dynamic አሁን ጉዳዩ የገባበት ስትገባበት እኮ calculation አድርገሃል እንዴ ምንድን ነው አባይ ሲደፈርስ ሲመስል እንቆቆ ጋሬጣው ጎጃም የገባው ባጭር ታጥቆ የሚል የኛ ዘፈን አለን።
risk ኡንም risk ኡንም አይተህ
በአጭር ታጥቀህ ገብተህበታል። የሚያስከትለውን ነገር ታውቃለህ እኮ፣ ሶማሌላንድ እንደዚህ ሀገር እንዳልሆነ፣ የተለያየ interest እንዳለው፣ ግጭት ሊያመጣ እንደሚችል፣ ያን ተጠቅመው ውስጥህ ላይ ሊገቡብህ እንደሚችሉ everything እኮ ተሰርተዋል። ለምሳሌ ሶማሌላንዶች የእንግሊዝ firm ቀጥረዋል። አንብበህ ከሆነ የእንግሊዝ firm ቀጥረው፣ የእንግሊዝ law firm ቀጥረው ሚሊዮን ዶላር ከፍለው ስምምነቱን እያሰሩ ነው። ገብቶሃል? እንደዚህ ቢሆን ያው አገር አደለ። ከዛ የዛሬ 50 ዓመት ሊዙ ሲያልቅ 10 ዓመት እንዲህ ቢራዘም ከዛ ያው እያንዳንዱ ዓለም አቀፍ ሕግ
ፍላጎታቸውንም አሳይተዋል። ኢትዮጵያ ነገር ካደረገች በኋላ ደግሞ ፍላጎታቸውንም አሳይተዋል።
ያንን ዓለም ያንን ዓለም አቀፍ ሕግ እየሰሩ፣ ተጠንቅቀው ጥርሳቸውን ነክሰው እየሰሩ ሁሉ ባለበት ጨዋታ ፈረሰ፣ ዳቦ ተቆረሰ።
ብለውም ሄደውበታል። በነገራችን
ለምን? መሪ ላይ trust እንዳይኖርህ ነው። Have you seen this guy? አየኸው፣ መሪህ ዶክተር አብይ የሚባለው የምትገምተው ሰው አይደለም፣ ተገማች አይደለም።
ተገማች አይደለም፣
ከዛስ ነገ ደግሞ ምን ይመጣል? ተሰረዘ ከሚለው ጎን ዝም ብለህ ጤነኛ አይደለም ወደሚለው ደግሞ ይመጣል። ይህ ነው፣ ገብቶሃል አይደል? ይሄ ምንድን ነው? Fake news ዓላማው demonize ማድረግ፣ አገርክን ነው የምታዋረደው። መሪህን ስታዋርድ አገርህ ነው የሚዋረድ። ይሄ እኔ የትኛው መሪህ ይምጣ መሪህንና ሀሳቡን መነጠል መቻል አለብን። እና አንዳንድ ጊዜ ደግሞ እንዲህ ሲባል ቢሰረዝ እንኳን ሰርዘነዋል ተብሎ ጠቅላይ ሚኒስትር ጽሕፈት ቤት ደብዳቤ አይወጣም። ስም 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 እንዴት ነው እየሄድንበት ነው፣ እያየነው ነው ገብቶሃል። ከዛስ የሆነ አንድ እንጉልፋቶ Trim አረገ፣ በቃ ፎቶ trim አረገ።
አሰራሮች አሉ ሁልጊዜ።
ከላይ ጠቅላይ ሚኒስትር ጽሕፈት ቤትን ቆረጥኩኝ፣ ቆረጠ። ከታች የሆነ ጽሁፍ አረገ፣ ይህን ቁጭ አረገ። ያንን ጽሁፍ እንደገና ደግሞ ከታች የጠቅላይ ሚኒስትር ጽሕፈት ቤት እንደዚህ ምናምን ኢትዮጵያ ሆሪዞን የሚለውን ደግሞ ከታች አረገ፣ መሀል ላይ አመጣ፣ merge አረገ፣ ለጠፈ። Wow ምናምን share ታረጋለህ እንዴ እንደዚህ።
ማን ነገር ይሄንን ነው look አሁን አንተ መጣህልኝ እንግዲህ ያው ነካ ነካ እናደርጋቸው ብዬ ነው። አንደኛ ምንድን ነው የሰማሁት ነው እየሰማሁ ያለሁት ነገር ምንድን ነው እሱ? Look አሁን ኢትዮጵያ ከአጎዋ ወጥታለች። በምሳሌ ላምጣልህ። ይሄ የ African growth ምናምን አዎ፣ ለአፍሪካ ለበርካታ የአፍሪካ ሀገራት ከቀረጥ ነጻ የሚያስገቡበት ወደ አሜሪካ ነው ጠቅሟል።
Growth opportunity።
ለተወሰኑ 200,000 ምናምን 300,000 አካባቢ ለሚሆኑ ኢትዮጵያን ጠቅሟል። ተሰርዘናል። ከዛ ለጊዜው ሶስት የአፍሪካ ሀገሮች፣ ጊኒ ምናምን ሶስት ሀገሮች። እና በጣም አሁን ከችግር ውስጥ ብንሆን ኖሮ፣ አሁን ነገሮች እየረገቡ ነው ያሉት ከአሜሪካም ጋር ከሌሎቹ ጋር ጥሩ ዲፕሎማሲያዊ ግንኙነቶቻችን። ነገር ግን ልክ በጦርነት ወቅት ላይ ጠዋት ስትነሳ ኢትዮጵያ ወደ አጎዋ እንድትመለስ ተደረገ የሚል ዜና ብታነብ ታምናለህ ወይ? ምንድን ነው እየነገሩኝ ያለው? ምንድን ነው እሱ ነው መጀመሪያ። ቀጥሎ የሚመጣው ነገር ምንድን ነው እሱ? ማን ነው ይሄን እየነገረኝ ያለው? ማወቅ አለብን። እኔ አሁን ሚዲያ ላይ ያሉ ሰዎችም ምልህ ማህበራዊ ሚዲያ ላይ የሚሰሩት
ፎቶ የሰሩልን ግብጾች መልሰው ዛሬም እያስጠመጠሙን ነው። እና አንዳንዴ
ኧረ እኛ ከግብጾች በልጠን የለ እንደ አንተ ምን ሆነህ ነው? ለምን ግብጽ ምን አስኬድ? ይሄ አንተው እነ ጫላ እነ አዝብጤ ናቸው እኮ እየበጠበጡ ነው ያሉት እኮ። ምን ግብጽ ጋር ለምን ትሄዳለህ? ግብጽ እና የኛው ግብጾች የኛው ባንዳዎች እያሉ ምን ለምን ትፈልጋለህ?
Yeah, very good, anyways.
ለምን ጠላት ትፈልጋለህ? ለምን እንደ የኛዎቹ እኮ ኢትዮጵያ እኮ ትጥፋ እያሉ እኮ ነው ያሉት እኮ ያንተ የራሳ። እና ዞሮ ዞሮ ማነው እየነገረኝ ያለው ዘገባውን?
በቀለ ገርባ፣ እነ መዓዛ መሐመድ እና እነ መዓዛ ግደይ ምናምን እዛ East Africa Leadership Conference ምናምን አካሂዶ ነበር። አላየኸውም? ሁሉም እንደ ቁራ ይጮሃል።
ምን አማራጭ አለኝ? ያዋለሁ ምርጫ ስለሌለኝ ያዋለሁ።
ሁሉም እንደ ቁራ ይጮሃል። ያኛው እና የምታያቸው የአንድ ሀገር
የእነ አቶ ገዱም ማነው ከማሲንጋ ጋር መገናኘት እንደ ተአምር ሲታይ ነበረ። እኔ እናንተ ማግኘት እንችላለን። በነገራችን ላይ ፎቶ እንለጥፍ እናገኛቸው።
እንዴ ቀላል ቀላል እናገኘዋለን እንዴ?
ላመቻች? ላመቻቸው በጣም ቀላል ነገር ነው።
አመቻችና እንዲያውም እኛ እኔ እናንተ በቃ።
የሻይ ቀጠሮ አስይዘን Honestly እኔ በጣም አክብሮት አለኝ ለሚዲያችን ተከታታዮች። ተአምር አይደለም። እኛ ባለሙያዎች ነን። አንተም ትልቅ ባለሙያ ነህ። 16 ዓመት ዩኒቨርሲቲ ያስተማርክ ሰው ነህ። እኔ ባለሙያ ነኝ፣ ጋዜጠኛ ነኝ። ቀጠሮ እያዝልን ብለን አነጋገርን በማንኛውም ጉዳይ ላይ የተወሰነ ነገር ማሲንጋ ጋር ፎቶ መነሳት ይችላል፣ ቆመ መነሳት ትችላለህ ምናምን።
እንዴ ከባይደን ጋር ቁጭ ብሎ ከጠቅላይ ሚኒስትሩ ጋር ከባይደን ጋር ኳስ ያየ ሰው እኮ ነው ገዱ። ገዱ እኮ የአባይ ጉዳይ ተደራዳሪ ሆኖ እኮ ትልቅ ቦታ የነበረ ሰው ነው። ያን ኔትወርክህን ተጠቅመህ እያለ ያበላሸውን እኔ በነገራችን ላይ እንደ ገዱ አይነቱ ይቅርታ፣ እኔ አሁን ባለስልጣን
ፍቅር እስከ መቃብር ላይ የነበረው ማን ነበረ? ጉዱ ነው።
ጉዱ ካሳ።
እኔ እኮ
ጉዱ ካሳ እኮ በጣም ምሁር እኮ ነው። No, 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 no።
ያኛው ጤነኛ ሆኖ በጣም ተራማጅ አስተሳሰብ ኖሮት ጉዱ አለው ህዝቡ። እዚህ ጋር ደግሞ ስልጣን ሰጥተው ሀገር ሰጥተኸው ሁሉ ነገር ተመቻችቶልህ ፓርላማ ላይ ተቀምጠህ
እስከ ግጨው ሸራተን ላይ ቁጭ ብሎ እኮ እስከ ግጨው ፈርመን ሰጠናል ነው እኮ ያለው። ገብቶሃል? ወልቃይትን አስረክቦ ማለት ነው።
እኔ ሶሮቃ ላይ አምጥቶ፣ እኔ አሁን አየህ አንዳንድ ጊዜ nervous ያል ሶሮቃ ላይ አምጥቶ ልዩ ኃይሉን አስፍሮ ከአባይ ወልዱ ጋር እዚህ ተጨባብጦ እስከ ግጨው ሰጠናል ከዚህ በኋላ ምናምን ተፈቷል ብሎ ያጨበጨበ አንድ ጉድ የሆነ ሰው ከማሲንጋ ጋር ቆመ፣ የሆነ ከድንጋይ ጋር ተቀመጠ። እኔ ምን አሁን ይሄ ግን ምን መሰለ መርገምታችን እንደው አታዝንም? መርገምትህ ቁጭ ብለህ በስልጣን እና የኛ የሰሜን ፖለቲካ እልሃለው፣ የሰሜን ፖለቲካ እኔ ሁልጊዜ culture ኣችን እልሃለሁ፣ አሸናፊና ተሸናፊ ምናምን። ገዱ አንደኛ dead end። በነገራችን አሁን ገዱ ይመጣል ብለህ ከምታስብ እኔ አፄ ምኒልክ ይመጣል ብዬ ነው የማስበው። እንደውም አፄ ምኒልክና መለስን አንድ መለስ the Infinito የሚል አንድ article ነበረ። መለስ ሞቷል ግን አስተሳሰቡ አለ የሚል። ገዱ already dead ነው። አዘንኩለት ለሱ ግን ለክብሩ እውነቴን ነው የምልህ። ለምን መሰለህ ያዘንኩለት? አንዳንዴ አትከበርም እንዴ? ተከብረህ አትሞትም?
አይ ምን መሰለ፣ እሱ ብዙ ነገሮች አሉ። እኔ መቼስ ይሄን ነገር ስንደመድም መቼም ሊያስቅ ይችላል፣ ግን እስር ቤት እያለሁ አንድ ወዳጅ የነበረ እሱን የሚያውቀውና አራዳነት አስተምረኝ ምናምን ይለኝ ነበር አለ። Anyway ይሄ እንኳን እንደው በዚህ ሚዲያ ላይ የሚቀርብ አይደለም። ግድ የለም እንደው እንደዚህ አይነት ሰዎች አሉና።
አትከበርም እንዴ ማለት አንዴ ትናንት ትሳት ከአርቪን ሆሴ ማሲንጋ ጋር ተነስተህ የሽግግር ምናምን ሰነድ አቀረብኩትን 66 እኮ ነው የጀመርነው ሽግግር የሚባለውን። ሽግግር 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 ትላለህ። አገሩ እየተሻገረ እየሄደ ነው። አትን ማለት የሆነ በጃንሆይ የደነቆረ ይባላል። ጃንሆይ ይሙቶ ምንድን ነው አይደለም እንጂ የቡሄ ዕለት የደነቆረ ጭፈራ ሁሌ ቡሄ በሉ ነው አሉ። በቃ ተቀየረ እኮ ነገር እየተቀየረ ሁሉ የሽግግር ሰነድ ከይልቃል ጋር ቆመህ ደግሞ ይልቃል ኢንጂነር ይልቃል አለች። በቃ ተፍ ተፍ ትላለች። እኔ እግዚአብሔር ማለት እኔ አንዳንድ ጊዜ ይህ ህዝብ እውነቴን ነው እኮ የምልህ፣ አማራ ግን የሆነ ኃጢአት የሆነ ግፍ ፈጽመን ነበር እንዴ?
ህዝቡ አይደለም።
No, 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 no።
ነገር ግን እየተበቀለው ያለው አካል እንዳለ እወቅ።
That is ልነግርህ እኮ ነው።
ልንገርህ፣ ፋሽስቶቹ ሲመጡ ያደረጉት ነገር ምንድን ነው? እንነጋገር እንግዲህ እውነታው ማለት እንግዲህ ታሪክ አንብቤ ነው የምናገረው። አንደኛ በጣም በጥርጣሬ ነው የተመለከቱት። አሁን ማናቸው ፕሮፌሰር ስባኪ የጻፉት አንድ መጽሐፍ ነበር። እዛ ላይ ሁለት ነገሮችን አሰቡ። አንደኛ አማርኛ ተናጋሪና አፋን ኦሮሞ ተናጋሪ የኢትዮጵያ ልጆችን ማጋጨት፣ ክርስትናና እስልምናን ማጋጨት አሉና እንግዲህ ከዚህ ከመሬት ስሪት ጋር በተያያዘ ወደ ደቡብ ወደ ኦሮሚያ ስትሄድ የገባር ስርዓት ነበረ። በጣም የሚገርም ነጥብ አመጣለህ ነው። ገባር ስርዓት ማለት ባለመሬቱ እዛ ላይ ትሄድና ምልህ በሞግዚት አስተዳደር 70% ይወስዳል እዛ ባላባቱ፣ ባለመሬቱን 30% እንዲወስድ ታደርገዋለህ። ጥሎ ሊሄድ አይችልም፣ መሬቱን ይገብራል። ወደ ሰሜኑ አካባቢ የነበረው አጽመ ርስት ነው፣ ጭሰኛ ነው የነበረው። ሰሜኑ ጋር እኮ ገባር ስርዓት አልነበረም። ስለዚህ ቅሬታ ምናምን ስለነበረው ወደ ደቡብና ወደ ኦሮሚያ በተለይ ኦሮሚያ ተናጋሪ ማህበረሰብ ወዲያው አብሮን ይሰራል የሚል ሀሳብ ነበራቸው። ነገር ግን እንደታሰበው አልሆነም አሉ። እንደውም ጫካ ገብቶ አንገበገቧቸው። ምልህ ፓስታም አልቀቀለም፣ ምልህ እንቁላልም አልጠበሰም። የኦሮሞ ህዝብ አንቀጠቀጣቸው፣ እሳት ነው የሆነባቸው። Look ቀጥሎ ምን አለ? አማርኛ ተናጋሪውን ግን ፈርተው ነበር። በቃ እንትን ይላል ምናምን እና ከላይ የነበሩት ፊት አውራሪዎቹ ምናምኖቹ እነ ራስ ገሌ እነ ከበደ ማናቸው ሚካኤል የሚባሉት ምናምን ባንዳዎች ተቀጥረው መስራት ጀመሩ ለጣሊያን ምን ማለት ከላይ ያለው የተፈራው ምናምን እና ደግሞ ሊቃነ ጳጳሳቱ የባንዳ ስብስብ።
እነ ወልደ ጊዮርጊስ፣ የነ ዳዊት አባት እነ ወልደ ጊዮርጊስ ጣሊያን ኢየሱስ ክርስቶስ ነጭ ነው፣ ጣሊያንም ነጭ ነው።
በሙሉ ይሄ ራስ ስለዚህ ህዝቡ ግን look ህዝቡ ግን ያደርግ የነበረው ነገር ነበረ። ለምሳሌ ባለጌ ነው ጣሊያኖች፣ ወራሪ ሁልጊዜ ባለጌ ነው። መድፈር ጀመረ። ባልየው እያለ ሚስቴኔቴ ብዬ ምንድን ነው እሱ ለጣሊያን እንዳርኳት ሚስቴኔቴ ብዬ የተባለ ነገር አለ አይደለ? ጭቆ ብሶት ስለነበረበት ብዙ ጣሊያኖች ተመትተዋል። እንደውም አንድ አባባል አለ። ቤተ ክርስቲያን ገብቶ ትንባሆ እያጨሱ በየመንገዱ ላይ ፈስ እያንዛረጡ እንዲህ ነው ወይ ጣሊያን አልጋ ላይ ሲወጡ ብሎ ተረተበት። አየው ከፍቶታል፣ አንገብግቦታል ጣሊያንን የአማራ ህዝብ። ኦሮሞም እንደዚሁ በተመሳሳይ ሁኔታ ቁጭት ስለነበረበት ያ የበቀል ፍላጎት ያሰቡት ነገር ነበረ እና ብዙ ገደል ገብቷል። ከላይ ያሉት ግን ይሄ ራስ የምትለው ምናምን የምትለው ሊቀ ጳጳስ ምናምን የምትለው ምናምን እንቁላል ሲቀቅል ምናምን ሲል 25,000 ሊሬ 20,000 ሊሬ እና አሁን ከበደ ሚካኤል ምናምን ባንዳዎች ነበሩ ምናምን ሚኒዮ look ብዙ ናቸው ተቆጥሮ የማያልቁ ምናምን ነበሩ። ህዝቡ ላይ በቀል ስለነበር ሊበቀሉት ይፈልጉ ነበረ።
ወያኔ ሲመጣ የአማራ መደብ ብሎ ሲዘፍኑ አይታል አለ በትግርኛ እንደዚህ አምሓራይ ምናምን እንደዚህ እንደዚህ።
መቃብር አምሓራይ ገረብ ገረብ ትግራይ መቃብር አምሓራይ ነው። የትግራይ ተራሮች የአማራ መቃብር ይሆናል።
ሊበቀሉት ፈለጉ፣ ሊበቀሉት ይፈልጉ ነበር። አሁን እየሰራ ያለው በቀሉ መጡ። 27 ዓመት ያደረጉት ነገር እናውቃለን። አንድም መሰረተ ልማት አልነበረም፣ አንድም ምንም አልነበረም። ተመልሰው ተባረው ከሄዱ በኋላ ከዚህ በኢትዮጵያ ሕዝብ ትግል በቄሮ በፋኖ በጀግናው ፋኖ በጀግናው ቄሮ የእነ እስክንድር መጥተው ቄሮ በምንድነው በተባበሩት መንግስታት በሽብርተኝነት ይፈረጅ እንዳለው አይደለም፣ ቀውስ ስለሆነ ነው እንደዛ ያለው። ምክንያቱም እንደዛ ስትል አልሰማም ቁጭ ብዬ የእኔ ልጆች ማለት ናቸው። ቄሮ ነው ነፃ ያወጣ፣ ፋኖ ነው ነፃ ያወጣ፣ ዘርማም ወጣቱ ማለት ነው፣ ለጋው ይሄ ኢትዮጵያን የሚረከበው ኃይል ማለት ነው። ያንን በቀል ለመበቀል እነ መዓዛ ምን ሲሉ ነበር? አሳልፏቸው ወደ 4 ኪሎ ሂዱ የሚሉ ዛሬ የዚህ የእብዱ የቀውሱ ኃይል ጀግኖች ናቸው እነዚህ ልጆች ምናምን ያሉት። እና ይሄንን ይዘህ ዛሬ አማራ ክልል ላይ ምንድን ነው እየሆነ ያለው ብለህ ስትመለከት አሁን በቀሉ ስኬታማ ሆነ። መንገዶች ተዘጋግተዋል፣ ሆስፒታሎች ተዘርፈዋል፣ ማዳበሪያ ይዘረፋል።
በሚሊዮን የሚቆጠሩ ተማሪዎች ከትምህርት ውጭ ናቸው።
ትምህርት ቆሟል። ትምህርት ቆሟል። Almost ምልህ 53% ነው የሚል data ነበር የነበረው። ቀጥሎ ደግሞ አሁን almost ወደ 40 ምናምን እየገባ ነው። Data ውን የአማራ ትምህርት ቢሮ 53% የሚለውን አይቼ ነበር። እንዲማሩ እየተደረገ አይደለም። የዩኒቨርሲቲ መምህራን ለምሳሌ ደብረ ብርሃን ዩኒቨርሲቲ ፕሬዚዳንትን ጨምሮ ሌሎችም እስኪ ታስተምሩና እንጨፈጭፋቸዋለን የሚባለው አሁን በቃ በቀሉ ሰርቷል። አሁን
ይኸውልህ ምን መሰለህ፣ ምን አደረገ ምልህ፣ አሁን እኔ አለሁኝ፣ እኔ ጌትነት ነኝ።
ተበቀሉት አልተበቀሉትም
አነሰም በዛም ሀሳብ አለኝ። ያ ሀሳቤ ጥሩ ነው ወይ መጥፎ ነው? ሀሳብ በሀሳብ ነው። ግሎ ሀሳብህ ተፈትሾ ውድቅ ነው ልትል ትችላለህ። ብሔር ይነጥቅሃል፣ ብሔር አይደለም ይልሃል። አሳልፉት፣ ወያኔን አሳልፉ እንዳትዋጉ፣ ወሎ ሸዋ እንዳትዋጋለች። በአደባባይ ነው እንደዚህ ያለችው። ያም ብላ የሚደፍረውን ሂሳብ አወራርዳለሁ መከራ የሚያሳይ በቃ እኛ የተለየን ህዝቦች ነን እናሳያለን። ቀሚስ ሊያለብስህ እየመጣ ድጋሜ ማለት ነው። ምን አሳልፉት ያለችው የፋኖ ምረቃ ብላ ንግግር አራጊ ሄደች። እነ ምሬ ወዳጆ ጋር እሷ ነች። እሷን ሲጠራት ማሰብ መገምገም ነበረብህ። ግን ተምር ያለው የሚልህ እውቀት አለኝ የሚልህ ከዚያ የተደራረተ ወረቀት ይዞ የሚዞረው የመዓዛ መሐመድ አድናቂ ነው። ገዱ ተነጋገረ ብሎ ፎቶውን አምጥቶ ይገደግደዋል። ግድግዳ የሆነ ሰውዬ፣ ከንቱ የሆነ የማይረባ ሰው ሲኖር ባህር ዳር ላይ አጋዚ አዝዞ ወጣቶችን ያኔ ለውጥ የፈለጉትን አባይ ማዶ ያስጨፈጨፈን ሰው ማለት ነው። ያስጨፈጨፈ ሰው በባዶ እጃቸው ባንዲራ ይዘው ወጣው።
እሱን ነፃ ያወጡትን ከወያኔ ነፃ አውጥተው
ከወያኔ ነፃ አውጥተው ከእስረኝነት አውጥተው
ሰው ያደረጉትን እኮ ነው።
ደግሞ እንደ ሰው ና ተብሎ በምክር ቤት ተሰብስበዋል ብለው ምን እንደሆነ በማይታወቀው አያሌው ጎበዜ ወርዷል አንተ ተሹመሃል ተብሎ ዳውላ ተሸካሚ የነበረ ሰው ከንቱ የሆነን ሰው ማለት ነው አመጣኸው። ሲኖር ምንም አልጠቀምም። እያደበሰበሰ የኖረ ሰው ነው። እስከ ግጮ ፈርሟል። ከዛ በኋላ ያለውን የእሱ እንዳልሆነ ያውቃላ፣ ፈርሞበታል። አሁን ዛሬ ጦርነቱን የተቃወመው ከይልቃል ጋር ሆኖ ምናምን ይልሃል። እሺ ጥሩ። እኔ አሁን ደጋግሞሽ ወያኔ ምን ሊሰራ ነው ወደ ጎንደር የመጣው? ምን ሊሰራ ነው ወደ ሸዋ የመጣው? እዚህ ወሎን ያወደመው?
ያወደመው ደግሞ ጤና ኬላዎችን፣ ዩኒቨርሲቲዎችን።
እና ምን አርጎ ነው አማራ ምልህ ማለት እንዲህ አይነቱ ከንቱ እላይ ላይ ወጦ በወያኔ ዘመን ሲረግጥና ሲያስረግጥህ ኖረ። ዱላ ተሸክሞ ዱላውን የያዘው ምታ የሚባለውን ሲመታ ኖረ፣ ሲያስር ኖረ። 27 ዓመት ምንም ሲደረግ አናውቅም ነበር ብሎ idiot ነኝ፣ አህያ ነኝ፣ ደደብ ነኝ ብሎ ነገረህ። ራሱ ነው ምንም ሲደረግ አላውቅም ነበር አለ። ከዛ እዚህ በተለያየ መንገድ ቁጭ ብሎ ገዱ እኮ እዚህ ስልጣን ኑሮት ቤት ይዞ እኮ ሂዶ የፋኖ አደራጆችን ምንድን እነ ኮሎኔል ፋንታ እነ ፋንታሁን ሙሀባን ማን ያስገባቸው? እዚህ እኮ ራሳ ሄዶ እዚህ ሰሜን ሸዋ ሂዶ ተዘጋጁ፣ ይህን ጸረ አማራ የሆነ ሰው ይንፈነቅለዋለን ብሎ የተናገረ ሰው ነው። እንዲህ አድርገህ ብትንትኑን አውጥተህ ህዝቡን ትናንት ለመከራ ዳርገኸው አርሶ እንዳይበላ። በነገራችን ላይ ሊመስል ይችላል። ተራዛሚ ነው። ዳፋው ገና መከራ ነው። ገና ይመጣል። Anarchy የለመደ ሰው ገና ወደ ስርዓት ለማስገባት ደግሞ takes time። ያን አድርገህ ከምርት ተግባሩ ከተለመደ ስራው ብለህ የሽግግር ሰነድ ምናምን ሰጥ ለምንድን ነው የማንማረው? ለውጥ ከመጣ እዚህ ሀገር ላይ ነው ለውጥ የሚመጣ። እና ኤርቪን ማሲንጋ ተነጋግረናል። በቃ በኢትዮጵያ ጉዳይ ተነጋግረን
ስራው ምንድን ነው እንዴ? በነገራችን ላይ ኤርቪን ማሲንጋ አንደኛ ነገር የአሜሪካ ብሔራዊ interest አላት። ምን ወዳጄ ሰው ይመጣል እዚህ የሚያነጋግረው ምልህ ጉዱን ብቻ አይደለም፣ ማንኛውንም ያነጋግራል። በነገራችን ላይ የአሜሪካ ኤምባሲም በለ ሌሎች ኤምባሲዎች እኔ ትልቅ አክብሮት አለኝ ለሁሉ በልካቸው ማለት ነው፣ ስራቸው እንደሚሰሩ ስለማውቅ። የማያነጋግሩት አለ እንዴ?
እንዴት?
እንዲህ የማያነጋግሩት የለም። የፖለቲካ ክፍሉ፣ የምን ሚዲያ ክፍሉ፣ ቀጠሮ ይዘህ ጉዳይ ካለ እንደ ጉዳይ ሁኔታ በተለይ በዚህ በኢትዮጵያ ፖለቲካ ጉዳይ ላይ ወሳኝ መረጃ አለኝ ብለህ እኔ እናንተ ቀጠሮ አስይዘን ኢትዮጵያ ውስጥ ካለ ሚዲያዎች እንግዲህ አንዱ ነን። ምልህ አንዱ ምልህ እንትን አይደለንም። ምልህ እኛ አይናችንን ካልገለጥን ፀሐይ አትወጣም እንደሚሉት አክቲቪስቶች አይደለንም። ግን የሆነ ቦታ ስላለ ቀላል ነገር ነው ለማለት ያክል ነው።
ምንም ጥርጥር
ይህ በእንዲህ እንዳለ እንደ ወደ ማጠቃለያው ስንሄድ አሁን እንግዲህ ወደ
አይ አንዲት ነጥብ ማስገንዘብ አለብን። ወደድንም ጠላንም አሜሪካ የሚቀይረው መንግስት የለንም። አሜሪካ አይሾምልንም። አቤቱታችንን የፈለገው አራጅ ፈጣሪው የኢትዮጵያ ሕዝብ ነው እንጂ የሆነ አሜሪካ የሚያነሳው አሜሪካ የሚሾመው መንግስት የለንም።
Not ምኞታቸውን ግን እኔ ብዙ መጥፎ ነው ብዬ አልለውም።
የባንዳ ልጅ ስትሆን ባንዳነት ከደም ስላለ አቤት የምትለው ደግሞ ነገ እኮ ምኒልክ አባቴ ምናምን ይልሃል። ደግሞ ይሄ ሸጋታ ተሰብስቦ ይመጣና ማለት ነው። እና
አባቱም አልነበረም ለነገሩ ምኒልክ። ባለፈውም ለማንሳት እንደሞከርኩት ምኒልክ በጣም ሰፊ ልብ የነበራቸው መሪ ናቸው። የዚህ የግርግር አባትም አይደለም።
እና ተሰብስቦ ሂዶ የሽግግር መንግስት አሜሪካ ትርዳ ምናምን ባታ ትርዳ።
Not bad, not bad እንደው ምልህ እንደው ልል የፈለኩትን ልንገርህ።
No, not bad አይደለም።
አንድ ሰው ሄዶ
ኢህአዲግ ስንት ጊዜ ነው በየኤምባሲው የተለመነ የቀየረው?
ችግር የለብኝም።
ሞቶ ወድቆ ቄሮው ፋኖው ዘርማው የኢትዮጵያ ልጆች ከትልቅ እስከ ትንሽ እየታሰረ እየተገረፈ እየተንገላታ ነው ለውጥ የመጣ።
እኔ ለማንሳት የፈለኩት ምንድን ነው፣ እሱ አንድ ሰው ሄዶ ማሲንጋ ጋር ሄዶ ደጅ ቢጠና ምናምን ቢል እኔ ብዙ አያስጨንቀኝ። ደጅ ይጥና ምናምን ይበል ጥሩ። ግን ይሄ እንዳለ ሆኖ ደግሞ እዚህ ጋር ደግሞ ጥይት መግዣ እንዲያዋጡ ያደርጋል ነው እያልኩ ያለሁት እንጂ ምልህ ለምሳሌ የሽግግር መንግስት የሚሉ ሰዎች አሉ። እኔ well የሽግግር መንግስት ነው የሚያስፈልገው ካለ ይዘርዝራቸው። የሽግግር መንግስት የሚያስፈልገን ነባራዊ ሁኔታ ከሆነ እኮ አንዱ አማራጭ ነው። በነገራችን ላይ ያለ የተለያዩ ነገሮች ተደርጓል በዓለም ላይ። በኢትዮጵያ ባለችበት ነባራዊ ሁኔታ፣ ዓለም አቀፍ ሁኔታው ወዘተ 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 አምስት ስድስት ነገሮችን ዘርዝረን አንዱ ሊሆን ይችላል። እሱ ችግር የለብኝም። ሰው
50ና 60፣ 50ና 60 ያበደ ውሻ ሽግግር መንግስት ይበል ግን ይበል ግን ተጨባጭ ነባራዊ ሁኔታውን መተንተን አለብህ።
ይበል ነው የምልህ። ይበል።
እና የተጨባጭ የነባራዊ ሁኔታ ግምገማ ነው እንጂ ሀሳብማ እኮ ነግሬሃለሁ። የሀሳብ ቆንጆ የሀሳብ መጥፎ የለውም። እንዲያውም ተገነጣጥለን ለአንድ 50 ዓመት እስቲ ለብቻችን ሞክረውም ቢልም ሀሳብ ቢያመጣ ጥሩ ነው። ሀሳብ እስቲ
ታዳምጠዋለህ። በዲሞክራሲያዊ መንገድ ያ ሌብነት ሙያ ነው ይል የነበረው መሪ ከዚህ በፊት ምን ይል ነበረ? በዲሞክራሲያዊ መንገድ እንገነጥላለን ብላችሁ ኑ፣ በዲሞክራሲያዊ መንገድ እምቢ እንላችኋለን አለ። ለነገሩ ጮሌ ነው፣ ሳፈ ጮሌ ስለነበረ ነው እንጂ መሰረት ሁኔታ anyway ይምጣ ነው ሰዎች እና ችግር የለም። በኪሱ እኮ ሰርተፊኬት የፓርቲ ሰርተፊኬት ይዞ የሚዞር ነገር ግን የአባል አገር አቀፍ ፓርቲ ተብሎ 10 አባላት የሌላቸው ሰዎች የምናውቃቸው አሉ። አሁን ተመዝግበው ያሉ not ይበልል ፈልጌ ነው። ነገር ግን ጥይት እያዋጣ ስለሆነ፣ ነገር ግን አገር እየበጠበጠ ስለሆነ፣ ነገር ግን ኢትዮጵያ ልጅ እያጋደለ ስለሆነ እሱን ነው የምቃወመው ነው እያልኩ ያለሁት እንጂ ይነሳ፣ እኔ እናንተም ልንነሳ ነው። እንደው ምናልባት surprise
ምናልባት ገዱ እስቲ ወጥቶ ካዳመጠን እንደሚያዳምጠን በእርግጠኝነት ተስፋ አረጋለሁኝ። አሁን ያው አክቲቪስቱ No, አክቲቪስቱ ነው አልገዱ እና አክቲቪስቱ ገዱ እንደሚያዳምጠን እርግጠኛ ነኝ።
ይህ በእንዲህ እንዳለ
እስቲ የግጨው ስምምነትን ስለመጣሱ ወጥቶ ይናገር መጀመሪያ።
እሱ ምልህ እንዳልኩህ እኮ በነገራችን ላይ እኔ አንድ ጀኔራል ናቸው ያሉኝ፣ ወዳጁ የነበሩ እስር ቤት አብረውኝ የነበሩ፣ እንደው አራዳ መሆን ፈልጋለሁ፣ እንደው አራዳ አይነት ነገር ይሄ ምልህ እንደዛ ሁሉ ያለ ሰው ነው እና በጣም እንትን እስከዚህ አሁን ይገርማል እንደዛ ብሎ ይናገራል የምትለው ሰው አይደለም። እና ምናልባት አሁንም ከእሳቸው ጋር በመቆሙ አየህ አንዳንድ ጊዜ ታክማለህ። ውስጥ ያለውን አንዳንድ ጊዜ ጉድለት ሲኖርብህ ለማከም ትሞክራለህ ነው። አንዳንድ ሰዎች fake news አንዱ ያ ነው። በነገራችን ላይ ጉድለትን ማሸነፍ ሲያቅትህ አንድን አካል fake news ትዘራበታለህ፣ ወዘተ ወዘተ ወዘተርፈ። ይህ በእንዲህ እንዳለ አሁን እንግዲህ ወደ አማራ ክልል አንዳንድ ነገሮችን ለማንሳት በሚል ነው። በአንድ በኩል እንግዲህ እዛ ኤምባሲ ሄዶ ፎቶ የሚነሳው አለ፣ ጥይትም ገዝቶ ይልካል። ነገር ግን ምን እየሆነ ነው የሚለው ነገር ስንመለከት ዱቄት እያደረገን የሀገር መከላከያ ብለዋል። የአማራ ህዝባዊ ኃይል በጎጃም አንደኛው ነው። እነ ዘሜ እዛ ውስጥ ያሉ አይመስለኝም።
እነ ዘመነ የአማራ ፋኖ በጎጃም የሚለውን ይመራሉ። እነ ማስረሻ ሰጤ ደግሞ ተገንጥለው እንደገና የአማራ ህዝባዊ ኃይል ፋኖ የሚባል ይመራሉ።
እና መሪያችን እስክንድር ነው
አዎ፣ ያ ማን ነው? ዘመነ አለ፣ እነ እስክንድር አለ።
ሁለቱ ናቸው ማለት ነው።
ሁለቱ ነው እንደ ቀጥለዋል።
እንግዲህ ምናልባት ቪዲዮንም አብርሽ ያስገባልናል። አነስ ያለች እንትናለች። ያው ዱቄት አድርጎናል መከላከያ ነው የሚሉት እና በኢኮኖሚ ደቀናል፣ በሰው ኃይልም ደቀናል ይፋ አድርገዋል። እና በቃ አሁን ብቻ እንዳትራቡ ግን እናደርጋለን እንደምንም እንደው ትግሉ ሄዶ ሄዶ እዛ ጋር የሰበሰበውን ኃይል እንደው ስለመራብና ለመራብ ማንስ ታጋይ እንደው እኛ እኮ ኢትዮጵያ ነን እኮ። ምን በ5ቱ ዓመት የአርበኝነት ዘመን እኮ አክርማ እየበላ የሰው ልጅ እኮ አየህ፣ የሰው ልጅ በሀገሩ የሰው ልጅ በወንዙ ቢበላ ክርማ ቢበላ መቅመቆ ይከበር የለም ወይ ማንነቱ ታውቆ ይባላል። መቅመቆም ቢበላ ክርማም ቢበላ አፈርም ቢበላ ምንም ቢል well ታውቀዋለህ ያን ሰው። እኔ አንተ አንድ ነገር እንደዛ ስታደርግ ባይ ይሄ ምናምን አለ ማንነትን አውቄ ያከብርሃለሁ የቆምክበትን ዓላማ ስለማውቀው ማለት ነው። እንደዛ ያሉ የጀግና ልጆች በባዶ እግራቸው እየደረመሱ እየተረተሩት ይሄንን አድዋ ድረስ 6 ወር ተጉዞ የሄዱ ልጆች መንደር ውስጥ ሆኖ እዚህ ጋር የዘመነ አይ የጎጃም ፋኖ ነኝ ይልሃል። እዚህ ጋር ህዝባዊ ኃይል ነው እኔ ነኝ መሪው ይልሃል። እዛ ጋር አሰግድና ማን ነው መከታው የሚባለው ተከበብኩኝ ከበቡሽ ላይ ናቸው። የከበቡሽ ጨዋታ ላይ ናቸው። አሁን ጥሩ ነገር 4 ኪሎ
ወሎም በነገራችን ላይ ወሎም ዝም ብለው በኮሎኔል ማህባው ማን ነው ወዳጅህ ያንተ ፋንታሁን ነው።
እዛማ መቼስ ኮሎኔል ፋንታው ሙሀባን የሚያክል ምልህ 20 30 ዓመት ጦር የመራ ሰው እያለ ምልህ ምሬና መጥተው እዛ ጋር
No፣ ተጣልተዋል። አሁን እሱን ልነግርህ ፈልጌ ነው።
ምን ሞራል ያለው ሰው ነው እሱስ? እኔ አሁን አንተን አምጥተው ለምሳሌ ያህል ልንገርህ፣ አንድ እዚህ ጋር ኮሎኔል እያሉ አንተ ጦር መሪ ነህ ምናምን ቢባል አንተስ እንዴት እሺ ትላለህ? ቀጥሎ ያለው ሰው እንዴት እሺ ይላል? እንዴት አይነት የሞራል ውድቀት ነው! በጣም በወታደራዊ ሕግ seniority የሚባል ነገር አለ። ለምሳሌ ልጅህ በማዕረግ ይበልጥ ከሆነ፣ ሻምበል ከሆነ እናንተ ምታረቀ አንቱ ብለህ ነው የምታናገረው እኮ official እንትን እና ኮሎኔሉ ወያኔን ተሸክሞ የጫነው ሸኔ desk ላይ፣ ኢትዮጵያ ላይም አማራ desk ላይ፣ ሁሉም desk ላይ የጫነው ሰውዬ በጣም ነው በነገራችን ላይ ያከብሩታል። ከሌሎች ይሄ ከምትላቸው ይሄ ዝም ብሎ እንደ ፊት አውራሪ እንደ ደጃዝማች
ኮማንዶም ነው የነበረው በትግል።
ጄኔራልነት ከተሰጣቸው ደጃዝማች ምናምን የሰፈር ልጆች አይነት ከተሰጣቸው በላይ ኮሎኔል ፋንታው ሙሀባ እኔ በጣም ማደንቀው ሰው ነው። ይፈሩታል። እስር ቤትም 9 ዓመት ነው የቆየው። እኔ ትንሽ ከሱ በታች ቆይቻለሁ በስር አውቀዋለሁ ምናምን። ወያኖች ይፈሩት የነበረ ሰው አሁን ምሬ የምትባል ልጅ ራሷን ተራራው ምንድን ነው ዋርካው ዋርካው ምናምን ተብሎ ብስኩት ይሸጥ ነበር። ብስኩት ጠብሶ እንትን የምልህ ስራውን እያልኩ አይደለም ያለው። እሱ አሁን ዳቦ ቤት ከፍቶ ምናምን እዛ በዛ ዘርፍ ላይ መስራት ያለበት ወታደር ያዘ።
አረቄ ነበር የሚሸጠው።
አዎ፣ አልኮል እንደውም በነገራችን ላይ የሆነ የአልኮል አጠማመቅም እንትን ብሎ ነበር ምናምን ይባላል። አያገባኝም እኔ እዛ ውስጥ ያለው ሰውም ስላልሆንኩ ምናምን እሱን እዛ እንትን ትለዋለህ።
አረብ ሀገር ነው የነበረው።
ታመጣውና የአረቄ ፋብሪካ የሚባል አለ።
አረብ ሀገር ነው የነበረው።
ስራ አስኪያጅ ታደርገዋለህ። ልምዱን ያካፍላል።
ብሔራዊ አረቄ ፋብሪካ።
አዎ፣ ጦር አዛዥ አድርገህ በአንድ ምልህ ኮሎኔል እኮ ጄኔራል ይሆን ነበረ። እንደነ ጄኔራል ተፈራ፣ እንደ ጄኔራል አሳምነው እኮ እንትን ቢኖረው ኖሮ እንደዚህ ቢያወራው ኖሮ
አይ ግን ብሔራዊ ለምን መሰለህ እዛም እሱ የባህል አረቄ ስለሚያወጣ ብሔራዊ
አይ no፣ ከእንትን የበለጠ ነበር አሉ። በነገራችን ላይ የተለያዩ እንትን የሚሉ ነገሮች ነበሩ ሲሰራ የነበረው። Anyway፣ እዛ ውስጥ ለምን ገባል? ወደ ቁም ነገሩ ሲኬድ
No እንዴ፣ አይ አይደለም። ምሬን እንዴ የፈጠራ ሙያ ካለው እንዴ የተለያየውን ጠምቆ አረቄ መሸጥ አለበታ። Appreciate እኮ እያደረግነው ነው።
እኮ እሱ ወደ ስራው በስራው
ወደ ስራው ይመለስ። Anyways ተጣልተዋል።
ያከፋፈላቸው ነገር ብዙ ነው።
ተጣልተዋል። ወሎም ተጣልተዋል። ሸዋም ተጣልተዋል።
እኔ የገባው ልጅ አሁን አንደኛ look፣ አሁን ይሄ ነገር መጣ።
ጎንደርም የሆነ ልጅ
አሁን የእስክንድር ልጁ ገብቷል፣ አንደኛው ልጅ ገብቷል ተደራዳሪው ተብሎ ማለት ነው። እንግዲህ በስልክም እንትን እያሉ ነው ያሉት። አንደኛ ነገር እኔ official ይሁን በደንብ እንትን ይባልበት።
Yeah፣ ለዛ ነው እኛም ብዙውን
ይህ በእንዲህ ባለበት ሁኔታ እዛ ጋር ይፋ አድርገዋል። አሁን የአማራ ህዝባዊ ኃይል በጎጃም አዛዣችን እገሌ ነው ብለው እውቅና እየሰጡት ነው ያሉት። የሆነ ሰዓት ላይ እኮ ተባሮ asylum ጠይቆ ሸዋ ላይ ነው እየተባለ ነበር። እዛም ገብቶ በእርግጥ የፈጠረው ነገር አለ፣ የተፈጠሩ ነገሮች አሉ። እነዚህ ሁላ ነገሮች ተሰባስበው ችግሩ ምንድን ነው? እሱ ለምንድን ነው የደቀቁት የምትለው ሁለት ነጥብ ለማንሳት ያክል ይፈቀድልኝ፣ ሰዓት ባይኖርም።
Go ahead.
ደቀናል፣ በኢኮኖሚ ደቀናል፣ በሰው ኃይል ብለዋል። ቪዲዮ እንከታተለዋለን አብረን በጋራ ማለት ነው።
ሌላው የአማራ ፋኖ ህዝባዊ ሰራዊት እንደሚታወቀው በታላቁ እስክንድር ነጋና ጓዶቻቸው ነው የሚመራው። ስለዚህ ከዚህ በኋላ ተጠሪነቱ ብርጌዱ ለአማራ ፋኖ ህዝባዊ ሰራዊት የጎጃም እዝ ይሆናል ማለት ነው። ማንኛውንም ነገር በብርጌዱ በኩል መጠየቅ ትችላላችሁ። አስፈላጊ ብዙ ላይሆን ይችላል፣ ግን ለብርጌዱ የብርጌዱ ልጆች አባላቱ እንዳይራቡ የማድረግ አቅም ግን አለን። ረሃብ ግን አይረባችሁም። ረሃብ አይረባችሁም። ብዙ ነገር ላናደርግ እንችላለን። ብዙ ነገር ላይኖር ይችላል። ምክንያቱም ትግሉ በጣም ፈታኝ ነው። በኢኮኖሚ እየደቀቅን ነው። በሰው ኃይል እየደቀቅን ነው።
እንግዲህ ሁለት ነገሮችን ብቻ ላንሳ። ምንድን ነው እሱ ለዚህ ሁሉ ነገር ተከተተ የተባለው? ሁልጊዜ መቼስ እንደው አንዳንድ ጊዜ እኮ መንስኤ፣ ስልትና መዳረሻ የሚባሉ ነገሮች አሉ። ወደ ሆነ ነገር ስትገባ መንስኤዎች አሉ። መንስኤዎች የሚባሉት ችግሮች ስለነበሩ፣ ኦሮሚያ ክልል በወለጋም በአንዳንድ አካባቢዎችም ላይ መገደሉ ስለነበር፣ ምን ስለነበረ፣ ወደ አዲስ አበባ መግባት ተከለከል የሚል ነገር ስለነበረ፣ እንዲሁም ደግሞ ኢኮኖሚያዊ ጉዳዮች ችግር ፈጥረውብናል ማለት እኩል ፍትሐዊ ተጠቃሚነት አልነበረም ስለተባለ፣ እንዲሁም ደግሞ politically የቁመታችን ያህል አላገኘንም የሚል ቅሬታ ስለነበሩ ነው የሚለው ስልቱ። ማን ነው መንስኤው? ከዛ ስልት ይኖርሃል ሁል ጊዜ። ከዛ ደግሞ መዳረሻ አለ። ታክቲኮች በጣም የተለያዩ ሊሆን ይችላል ያን ለመድረስ። መዳረሻ ተብሎ መታሰብ ያለበት ደግሞ ይህን ችግር መቅረፍ ነው። So አሁን ምን ተፈጠረ እንደው ነካ ነካ ለማድረግ ያክል፣ አንደኛ ጠላት ሲፈጥሩ ነው ውለው የሚያድሩት። የፈጠሩትን ዋና ጠላት ልንገር፣ መከላከያ። መከላከያን ሲፈልጉ ኦሮሞ የኦሮሞ ሰራዊት ይሉታል፣ ሸኔ የሚሉታል አልፈው። መከላከያ ግን እንደዛ አይደለም አይደለ? ስለዚህ ከማን ጋር ተጣሉ? ከመከላከያ ጋር ተጣሉ። ከመከላከያ ጋር ስትጣላ ከኢትዮጵያ ጋር ነው የምትጣለው። የሁሉም ኢትዮጵያ ልጅ ስለሆነ ኮንሶም ወታደር ልጅ አለው፣ አፋሩም ወታደር ልጅ አለው። ቦረና ብትሄድ እንደዛ ነው የምታየው። ሀረር ብትሄድ እንደዛ ነው የምታየው። የትም ብትሄድ። ስለዚህ ከኢትዮጵያ ጋር ጣሉ። ሁለት በል።
ማርሸትን ሰው ብለህ አጀንዳ አታደርገውም እንጂ።
አጀንዳቸው ነው፣ አጀንዳ ብለው ነው። የምን ማርሸት በሚል እሱ ዝም ብሎ ውርጋጡ ልጅ አይደለም። ሻለቃ ነኝ የሚለው ይሄ አንዴ ምልሱ የረገጣቸው የአፍሪካ ሀገሮች በሙሉ ትርምስምስ የወጣባቸው ናቸው። የመጨረሻ መዳረሻው እዚህ ነበረ። Failed። ከሱ ጀምሮ እኮ ሲል የነበረው ነገር ነው እያነሳ ያለው። So ከዚህ አኳያ
የማርሸትን substantiate ላድርግህ ብዬ እኮ ነው። ሲዳማ ልዩ ኃይል ልኳል አለ፣ አላከም። ግን የሲዳማ ህዝብም ጠላታችን ነው፣ እንደ ህዝብ እንዋጋዋለን።
ምን ያስፈልጋል? አሁን ይሄ ሁላ እኮ ግርግር አያስፈልግም እኮ። በነገራችን ላይ በህልውና ዘመቻ ወቅት TPLF 27 ዓመት የዚህ የምድረሱ የገንዘብ empire፣ የኢኮኖሚ empire ኡን ፈጥሮ ስለነበረ፣ ብዙ ጊዜ እንዳነሳ ነው 30 ቢሊዮን ዶላር አሽሽቷል ስለሚባል ከዛ በላይም ነው። Political capital ኡ፣ diplomatic capital ኡ ምኑ ምኑ ስለነበር፣ ሙሉ መሳሪያ 27 ዓመት እዛ ስለነበረ ክተት ነበረ። ሁሉንም የክልል ኃይሎች አድርገናል። አሁን
እነዚህ የሚያናፉት ደግሞ የህልውናው ዘመቻ አልነበሩም።
አሁን ለነ ማርሸት እንደው ምልህ የሲዳማ ልዩ ኃይል፣ የኦሮሚያ ልዩ ኃይል የሚባል ታሪክ ምን አለ? ሁለተኛ ነገር የሲዳማ ልዩ ኃይል ከሄደ ሲዳማ እንደተዋጋ ነው የምንቆጥረው። የኦሮሚያ ኃይል በግድ ትፈጥራለህ እንዴ? ሳይላክ ለምን ይላክልሃል አንተ? መከላከያ እንደውም ከጊዜ በኋላ ምን ስትራቴጂዎች አሉት፣ እዛ ነገር ውስጥ መግባት አያስፈልግም እንጂ እንደዚህ አይነት ክልል ላይ ባለ ነገር ወዳጅ፣ ያንተ የትውልድ አካባቢ የት ነው? ለምሳሌ ያህል ደጋ ዳሞት ነው አይደለ? ከሰፈር ልጆች ጋር ሆነ አንድ ትምህርት ቤት ውስጥ ገብተህ ሆያ ሆዬ ጨፍረህ ተቆጣጠርኩት ብትለኝ፣ ተቆጣጠርኩት ሳትለኝ በፊት ያንተ አልነበረም ወይ? ወይም አንዱ ጎረምሳ መኝታ ክፍሉን ቆልፎ እየዘፈነ እያለ ተቆጣጠርኩት መኝታ ክፍሌን ቢል ማወጅ ካልሆነ በስተቀር እሱ ከማለቱ በፊት ያ መኝታ ቤት የሱ አይደለም ወይ? አሁን እዛ አካባቢ ላይ ግርግር የገዛ ሀገሩን መንገድ ዘግቶ፣ ጤና ተቋማትን ዘግቶ፣ ምን ብሎ እያወደሙ ያለው ያተረፈው ነገር ማውደሙ ነው። ያተረፈው ነገር ትምህርት ተቋማትን መዝጋቱ ነው። ያተረፈው ነገር ሶስተኛው የኦሮሞ ሰራዊት ነው ስትል ከኦሮሞ ጋር ትጣላለህ። አለቀ። ለምን ትለዋለህ? ኦሮሞ ምን አደረገ? ምን ነካ እንዴ? እምልህ እነ ማርሸትን ነካቸው የኦሮሞ ህዝብ።
እኔ እኮ ልንገርህ፣ አልነበሩም። 30 ዓመት ሙሉ ሲረገጥ፣ TPLF ሲረግጠው ሲያሳድደው እነዚህ ሰዎች አልነበሩም። ድምፁን ዘግቶ ነው የኖረው። ዛሬ በየመንደሩ የሚያውደለድለው ነው የምነግርህ። የህልውና ዘመቻውም ፋኖ አስተዋጽኦ አድርጓል። በዚህ በሰሜኑ በነበረው ጦርነት ቀዬው እንዳይደፈር፣ ህዝቡ እንዳይዋረድ እነዛ አስተዋጽኦ ያደረጉት ዛሬ የሉም። Notable የሆኑት የሚታወቁ ሰዎች። ከዛ ዋርካው ምሬ ወዳጆ ነግሬሃለሁኝ፣ ያውቃል የወሎ ህዝብ።
በመሰረቱ ታግለው የሞቱትን የተሰዉትን ጀግኖች ማንም አያነሳቸውም። ልንገርህ፣ እኔ ልንገርህ፣ የአንድ ወዳጃችን ምስል አለ። ይሄ ልጅ በእስር ላይ የቆየ ልጅ ነው። ጀግና ነው። ኢትዮጵያን የሚያውቅ ሰው ነው። የላሊበላ ልጅ ነው። ሄደ፣ 7 ዓመት ምናምን ታስሮ ሄደ፣ ወጣ። አብሮን ጨለማ ቤት ነበር ከነጀነራል አሳምነው ጋር። ማንደፍሮ አካሉ ይባላል። ጀግና ልጅ ነው። በትግሉ ተሰውቷል። ምስሉን እናያይዘዋለን። አሁን ተፈቶ ሲሄድ ኢትዮጵያን የሚል ልጅ ነው፣ ጀግና ልጅ ነው፣ የሚታወቅ ነው በአካባቢው። እሱ ቁጭ ብሎ ካባ ያለበሱት ለወያኔ መንገድ የሚጠርጉ የነበሩ ልጆችን ካባ ለበሱ። መጀመሪያ ዝም ብለን ተመለከትን። ይሄ ተሰዋ በጀግንነት። በነገራችን ላይ ሲከበቡ አምስት ነበሩ። እሱና አንደኛው ሽፋን እየሰጡ ሌሎቹ አምልጠዋል። ሙሉ መረጃውን የሰጠን እሱ ነው፣ አጋራችኋለሁ። ሁለቱ ተሰው መጨረሻ ላይ እዛ ላይ። ከዛ ለቤተሰብ አረዱ፣ ለእኛም አረዱ፣ ነገሩን ማለት ነው። አንድም ሰው ስለ እነዚህ ልጆች ያነሳ ቤተሰቦቻቸውን ሄደው አልጠየቁም።
የለም።
ቤተሰቦቻቸውን ጠይቄያለሁ።
ነገርኩ። ምሬ ወዳጆ ጦርነቱ የመጨረሻው ጦርነት ጊዜ ቆቦ ላይ TPLF እያጠቃ ወልዲያ መጥቶ ባይሱዙ ውጡ እያለ ህዝብን እየበተነ ሰራዊቱ ህዝቡን ያረጋጋ ወደፊት ሄዶ ይዋጋ ያረገ ሰው ነው። ከዛ እባክህ በሀገር ሽማግሌ ሲባል ባይሱዙ አሁንም ይዞ መርሳ ሂዶ ውጡ ያለ ሰው ነው። ደሴ ውጡ ያለ ሰው ነው።
እና እውነታው
እሱን ግን የሚደግፈው እነማን አሉ? እነገዱ አሉት አብረውት ከምሬ ወዳጆ ጋር። ለዛ ነው ሽግግር ሰነድ የሚሉ እንዲፈቱ ይፈታሉ ተብሎ ይጠበቃል። አንዱ የሰላም ኮንፈረንሱ ላይ ፖለቲከኞች ይፈቱ ምናምን እነ ዮሐንስ ቧያለው document እንጽፍልሃለን የሚሉት እሱን ነው። Document እናዘጋጃለን የሚሉት ሌሎች ፖለቲከኞች አሉ። ይፈታሉ። አዎ መፈታት መቻ ጥሪ አንዳንድ ጊዜ ሌላ ነገር
ትልቅ ነገር ታውቃለህ። ምርትና ምርቅ ታውቃለህ?
ያ
ምርት ምንድን ነው? ምርትና ምርቅ ልዩነቱ ንገረኝ።
ምርቅ ገለባው መሰለኝ።
ምርትና ምርቅ፣ ምርቅ ምናልባት አሁን ገብስ አይተህ ከሆነ ይሄ ከላይ ሳር ይመስለው በጣም እንትን የሚለው ከብቶችም አይበሉትም እሱን ምርቁን። ምርቱ ደግሞ ንጹሁ ማለት ነው። ምርቱ የሚያነሳ የለም። ምርቁ ሰማይ ላይ ወጣ። ለምን ይንሳፈፋል? ምርቅ ይሄ ገለባው ወደ ላይ ይወጣል፣ ምርቱ ቁጭ ነው የሚለው እና ከላይ ላይ የተንሳፈፈው ገለባው ከብቶችም የማይበሉት አይን ውስጥ ቢገባ በጣም የሚጎዳው ከብቶች ሲበሉት የሚጎዳቸው እሱ እንደዛ ነው ለማለት
እና አማራ ክልል እንደዚህ መከራውን የሚያይ የአማራ ሕዝብ መዋቅራዊ ሽፋን፣ መዋቅራዊ ድጋፍ ሌቦች ስላላቸው ነው። ይሄ boldly ደጋግመን ቁጭ ብለህ አንተ አንድ የምክር ቤት አባል ሆነህ እጅህን እንኳ ለመታጠብ ቤት እንኳ እስክትደርስ እዛው ከምክር ቤት ወጥተህ እንዴት ናችሁ፣ ደህና ናችሁ፣ እዚህ ጫና አድርገናል፣ ወጥረናል፣ እናንተ ወጥራችሁ ያዙ፣ የሽግግር document እየጻፍን ነው ይላል። እዚህ በተቃዋሚ ፖለቲካ ፓርቲ ስም ያለ እዚህ ይሰራል። ተቀናጅተው እነገዱ ከጀርባ አሉ። ይህንን አድርገው ሌሎች ደግሞ አሉ እዚህ በሚዲያ ላይ እየወጣ የሚያናፋ ማለት ነው። ቀኑን ያያል። ቀኑ እዛ ጫና ያለ ሲመስለው እዚህ ፋኖ ግፋ ይላል። እዚህ ደግሞ የሆነ ነገር ሲሆን ደግሞ እንደዚህ አይነት ተለማጭ ሆነ አከርካሪ የሌለው ዝም ብሎ ጦልዋሌዎች አሉ። ጠቅለል ባለመልኩ እኔ አሁንም ተመልሰን ሰዓትም በጣም ብዙ ወሰድንባቸው አድማጭ ተመልካቾቻችንን እንጂ የኬንያ አመፅ በረከቱ ይድረስብን ምናምን ሲሉ ነው 23ቱን ሰው ነው ያሰጣው። እዛ እንትን ትቻለሁኝ አለ።
ቢሉን ተወው።
ታክሱን tax hike ኡን ምንድን ነው የታክስ ጭማሪውን ትቻለሁኝ አለ። IMF በጥብቅ እየተከታተልኩት ነው እያለ ነው።
አይ በነገራችን ላይ ቢሉንም ትቻለሁኝ ብለው እንቀጥላለን አለ።
አሁን አመፅ እየጠሩ ነው። አሁን
እኔ ምንድን ነው የሚያስታውሰኝ በነገራችን ላይ ይሄ ቢሉም ተሰርዟል ሰልፉ የቀጠለው አንዱ የሰልፍ ሱሰኛ ጠቅላይ ሚኒስትሩን ደግፍ በሚል ሰልፎች ይደረጉ ነበር እና ትንሽ ሳንቲም አገኙ። አሁንም ለድጋፍ ብለው ግድ የለም ብሎ አንድ ሶስተኛ ሄዶ ባልደራስ ውስጥ የነበሩ ናቸው። አሁን ደግሞ የተገለበጠ ነው እና ሰልፍ ልንጠራ ነው። ምንድን ነው እሱ? የምን ሰልፍ ነው? ሰልፍ አይ በቃ ለጠቅላይ ሚኒስትሩ ድጋፍ ለመንግስት አይ no no ከልክለናል፣ አይቻልም። ከዚህ በኋላ እሺ በቃ ተቃውመን እንውጣ ምናምን ስለተከለከለ ሰልፉ ተከልክሏል የሚል እንውጣ ምናምን አለ ይባላል። እና ይሄንና ይሄንን የመሳሰሉት አዎ፣ ክቡራትና ክቡራን እንግዲህ ለዛሬ የነበሩን በወቅታዊ ጉዳዮች ላይ ይሄንን ይመስላሉ።
ይፈታል እሱ አሁን እንደዛ ያለው ሰው
እውነት ለመናገር አንዳንዶቹ ነገሮች ከኢትዮጵያ ትልቅነት አኳያ ምርቱን ሳይሆን ምርቁን የሚያዩ መብዛታቸው ቁጭት ይፈጥርና ትንሽ ስሜታዊ ሆነን ከነበረ ከልብ ይቅርታ መጠየቅ እፈልጋለሁ። አንዳንድ ጊዜ ይቆጫል። ኢትዮጵያዊነት ትልቅነት ነው። ኢትዮጵያዊነት ቅኔ ነው። ይሄንን ቅኔ ብዙዎች በተለይ ፖለቲከኞቹ አልገባቸውም። ምክንያቱም ብትንትኗ ይወጣል ነገ ጠዋት ይሉና አይደለም ማታ ሻምፓኝ ይራጫሉ አሸነፍን እኮ ብለው በሚቀጥለው ቀን የድምፅ ካርዱ ሲታይ ሶስት ሰው ብቻ ነው የመረጣቸው። ቤተሰቦቻቸውም አልመረጧቸውም። የኢትዮጵያን ሕዝብ አላወቁትም። ቅኔ ነው፣ ምስጢር ነው። ሀገሩን ያውቃል፣ ሀገሩን ይጠብቃል። መንግስት ባልነበረበት ጊዜ 5 ዓመት ጣሊያን እንደዛ በነበረበት ጊዜ ያለ መንግስት ኖሯል። ኢትዮጵያ አልፈረሰችም። ወያኔ እኔ ከሌለው ብትንትኑ ያወጣል ብሎ ብዙ ፈንጂ ቀብሮ ነበረ። ራሱ ላይ ፈነዳ። መጨረሻ ላይ ኢትዮጵያ ትቀጥላለች ለማለት ያክል ነው።
እናመሰግናለን
የሳምንት ሰው ይበለን። ሰላሙ ነው።
Thank you.